ታዲያ እኛ አሁን በገድላት በድርሳናቱ ኑ እናናግራችሁ፣ በእነሱ የምታምኑ እናምናለን ብላችሁ ስላላችሁ፣ እኛ በመጽሐፍ ቅዱስ ብቻ፣ ጴንጤዎች በመጽሐፍ ቅዱስ ብቻ ማመናችን አጋንንታውያን ነው። እምነታችሁ የአጋንንት ነው የተቀዳው። ሰው በመጽሐፍ ቅዱስ ብቻ አምናለሁ ብሎ ካለ አጋንንታዊ ትምህርት ነው ብላችሁ ተናግራችኋል። ስለዚህ በገድላትና በድርሳናቱ እናውራችሁ ብለን ስንላቸው እነሱ ደግሞ መልሰው ምን አሉን? አይ፣ በገድላትና በድርሳናቱ ብቻ አታውሩን፣ እነሱ ለመከራከሪያነት ስለማይበቁ በእነሱ አናወራችሁም አሉ። ታዲያ በምናወራችሁ ብለን ስንላቸው ራሳቸው መልሰው በመጽሐፍ ቅዱስ ብቻ አስብለናቸዋል። አዎ። ስለዚህ አሁን ኦርቶዶክሳውያኑ አሁን ምን እያሉ ነው ያሉት? እባካችሁ በመጽሐፍ ቅዱስ ብቻ አውሩን እያሉ ነው። እንዴ ታዲያ እኛ በቃሉ ብቻ ታዲያ ብሎ ማለቱ ሉተር ለምን ተሰደበ? ሉተርን ስለሰደቡት አይደለም። ለምን የእግዚአብሔርን ሕዝብ የተሳደባችሁት? ከእግዚአብሔር ሕዝቦች መካከል አንዱ ሉተር ነው። በክርስቶስ ኢየሱስ አምኖ የዳነ አንድ ግለሰብ ነው። በእድሜው ረጅም ዘመን የዛሬ 530 ዓመት አካባቢ ላይ የነበረ ስለሆነ አንድ Reformation ተሐድሶ በእግዚአብሔር ጸጋ፣ በእግዚአብሔር እውነት፣ በእግዚአብሔር ቃል መሰረት ይዞ የሰራ የነበረ አንድ የቤተክርስቲያን አባት ነው። እና ለምን ነበር ታዲያ ሉተርን ስትረግሙ ስትሰድቡ የነበራችሁ? ለምንድነው ወንጌላውያን አማኞች ሉተር ያለው መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱስ ላይ ስላለ የመጽሐፍ ቅዱስን እውነት ነው የተናገረው። ስለዚህ መጽሐፍ ቅዱስ ክርስቶስ ብቻ፣ ቅዱስ ቃሉ ብቻ፣ ክብር ለእግዚአብሔር ብቻ ይሁን ብለን ማለታችን ለምንድነው ታዲያ የምትሰድቡን ብለን አልናቸው። አይ እናንተ ከሱ ከመጽሐፍ ቅዱስ ውጭ ሌላ መጽሐፍት የለም ብላችሁ ስለምትሉ እናንተ አላችሁ ሌላ መጽሐፍት ስንላቸው አለን አሉ። ምን ይባላሉ? ቀኖና። ከቀኖና መጽሐፍቶች ውስጥ ገድላት፣ ድርሳናት፣ ታምራትን ታገር አይነት አይበቁም። ታዲያ በምን እናውራችሁ? ከእናንተ ጋር ስንነጋገር በመጽሐፍ ቅዱስ ብቻ። መጽሐፍ ቅዱስ ብቻ ብሎ የሚለውን የሉተር ነው፣ የሰይጣን ትምህርት ነው ብላችሁን አልነበረም እንዴ? እንዲህ አይነት ወጥመድ ውስጥ ነው የከተትናቸው ማለት ነው። ስለዚህ ምን አለፋቸው አሁን ጸጋን ብቻ አምነዋል፣ እምነት ብቻ የሚለውን አምነዋል፣ በክርስቶስ ብቻ ብሎ የሚለውን አምነዋል። መጽሐፍቶቻቸው ሙሉ ይህን የሚያሳዩት። በቃሉ ብቻ ብሎ የሚለውን ራሳቸው አሁን እየተናገሩ ነው። በገድላት በድርሳናቱ አትምጡብን፣ በቅዱስ ቃሉ ብቻ ነው እያሉ ነው። አሁን የቀረው ክብር ለእግዚአብሔር ብቻ ይሁን ብሎ የሚለው ነው። ክብር ለእግዚአብሔር ብቻ የሆነው ብሎ የሚለውን በፍጹም አይለቁትም። ቅድም ወንድሜ ዳጊም እንደተናገረው፣ ዳንዬም እንደተናገረው ለምን ደግሞ አይለቁት? ክብር ለእግዚአብሔር ብቻ ይሁን ከተባለ ለእነንቶኔ ሊቀር ነው ማለት ነው። አርሴማ ከተማ፣ አቡነ ገሪማ፣ አቡነ በርጩማ የሚሏቸው ሊቀሩ ነው። እነሱ ከቀሩ ደግሞ ዝክር ሊቀር ነው። ጽዋ ማህበር ላይ ይጠጣሉ። ታዲያ ምን ችግር አለ ብለህ ካልክ እነሱ ከቀሩ የዚህ ሁሉ ቄስና አገልጋይ ነኝ ብሎ የሚለው እንጀራቸው ሲሳያቸው ሊዘጋ ነው። ስለዚህ አልሞት ባይ ተጋዳይ አሁን ክብር ለእግዚአብሔር ብቻ ብሎ የሚለውን አይለቁ። ክብር ለእግዚአብሔር ብቻ ይሁን ብለህ ስትላቸው እንትናስ የምትባሏ ጻድቅ ሴት ይልሃል እንዴ። እምነት አባቶች ልጥራለ የመጽሐፍ ቅዱስ አማሪዎች ኦርቶዶክሳውያንም እኛም ወንጌላውያን አማኞች ካቶሊካውያን ሙሉ ጭምር የምናምነው በሮም ከተማ ውስጥ፣ አሁን ቫቲካን በምትባለው ከተማ ውስጥ ቫቲካን ሲቲ ላይ የቅዱስ ጴጥሮስ አደባባይ የሚባል የቅዱስ ጴጥሮስ ካቴድራል በሰራችበት ቦታ ላይ በጎቼን አደራ ጠብቅ ተብሎ የተባለው የዮና ልጅ ስምዖን ጴጥሮስ እዛ ላይ የሮም ቄሳር ዘቅዝቆ እንደገደለው ሶስቱም አብያተ ክርስቲያናት ያምናሉ። ወንጌላውያኑም፣ ኦርቶዶክሳውያኑም፣ ካቶሊካውያኑም። ለኤርሚያስ በደልና ኃጢአት ነው የሞተው ጴጥሮስ? በፍጹም። እደግመዋለሁ፣ በፍጹም። ታዲያ ሴት ጠቅሶ ነው ጴጥሮስ የሞተው? በፍጹም። ለምን ሞተ? ለተቀበለው ለወንጌል አደራና ላመነው ጌታ ሲል ተሰዋ። ጀግኖች ናቸው የእምነት አባቶቼ። አንዳቸውም ግን ለእኛ ሲል የሞተስም አንዱ ስለ ሁሉ ሞተ እያለ እነ ቅዱስ ጳውሎስም የነገሩን የአብን ልጅ ኢየሱስን ነው፣ የእግዚአብሔር ልጅ ኢየሱስን ነው፣ የዳዊትን ልጅ ኢየሱስን ነው የነገሩን። ሳራን እንኳን እንዳመልካት መጽሐፍ ቅዱስ አያዘኝም። አንተዬ የአብርሃም ሚስት እናታችን 12 አባቶችን ዱብ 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 አድርገው የወለዱ እነ ይሁዳ፣ እነዚህ እናቶች እንኳን አንተ መጽሐፍ ቅዱስ ላይ በሩት መጽሐፍ ላይ ሲናገር ግሽ ብሎ ቦአዝ ቦአዝ መንታ መንታ ውለጂ ብሏት ማለት ነው። ትጠለይ ዘንድ የመጣሽ ወደ እስራኤል አምላክ ወደ እግዚአብሔር ነውና ደሞዝሽ ፍጹም ይሁን ብሎ ያላቸው ወይ ደግሞ ያላት የኢየሱስ ክርስቶስ ቅድመ አያት ሆና የተጠራችው ሞዓባዊቱ ሩት እንኳን አንተዬ ለኤርሚያስ በደልና ኃጢአት አልሞተችም። ለዚህ ሕዝብ በደልና ኃጢአት አልሞተችም። ለአንተም ለእኔም ቻለው። እንግዲህ አንዴ መታል እንደ ቡሄ ልጅ የትም አትሄድም። እማወራው የጽድቅ ቃል ነው፣ የጽድቅ ቃል ነው። ጀግናዋ የነቢዩ የሳሙኤል እናት ለኤርሚያስ በደልና ኃጢአት አልሞተችም። ለአንተም ለእኔም አልሞተችም፣ አልሞተችም፣ አልሞቱም ስልህ ከጌታ ጋር አብረው የነበሩ እህት አገልጋዮች ከገሊላና ከኢየሩሳሌም ይከተሉት የነበሩት መጽሐፍ ቅዱስ በተሰበከበት ቦታ ሁሉ ያደረገችው ይነገርላታል የተባለች መግደላዊት ማርያም በትናንት ታሪኳ አትከሳትም። ሰባት አጋንንት ነበረባት። ለምን 77 አይኖርባትም? ጌታ ከላዋ ላይ አባሮላታል። ገላግሌው ገላግሌው ገላግሏታል። ኢየሱስ ገላግሏታል አልኩ። ጂኒውን ከላዋ ላይ አባሮ እሱ ነግሶባታል። እሷም ንጉሴና ጌታዬ ብላ በፀጉሯ እግሩን ታብሰው ነበር ይላል። እቺ እህት መጽሐፍ ቅዱስ በተነገረበት ቦታ ሁሉ ትነገራለች። ለእኛ በደልና ኃጢአት ሞተች ተብሎ አልተባለም። ከጣጡስ አትበልጥም እንዴ? በደንብ። ከክርስቶስ ሰምራ አትበልጥም እንዴ? በደንብ። ከአርሴማ ከነ ከተማ ከነ በርጩማ አትበልጥም እንዴ? በደንብ። ከነ አቡነ ደንቆሮ ከነ አቡነ መሰሶ አትበልጥም እንዴ? በደንብ ነው የምትበልጠው። ኢየሱስ መስክሮላታል። አረ ልጨምር። ቢታንያ ቢታንያ እንሂድ። ማርያምና ማርታ የሚባሉ አላዛር የሚባሉ ወንድም ያላቸው ጌታ ሁሌ እነሱ ቤት ያዘወትር ነበር። እነዚህ እናቶች የማይቀሟትን በጎ ዕድል መርጣለች ማርያም ብሎ የተመሰከረላት ማርታ ብትባክንም ግን ጌታ ይወዳቸው ነበር። ያም ቤተሰብ እነሱ ለእኛ በደልና ኃጢአት አልሞቱ። ደስ አይልም? አለቀ ደቀቀ ስልህ እና ሙሴ ተገልጠው የአባቶቼ አምላክ ለዘላለም ስም ይባረክ። ኤልያስና ሙሴ ተገልጠው በኢየሩሳሌም ትሞታለህ ብለው ያሉት ምን አልክ? ዝም ብለው ቅራቅንቦ ነቢያት እንዳይመስሉ እነዚህ የአባቶቼ ብዬ ስል እነሱ ነው እኔ ትዝ የሚሉኝ እንጂ ዝም ብሎ የጠመጠመ ተረት ሲያወራ የነበረውን ቄስ አይደለም አባቶቼ ብዬ የምለው። በደብረ ታቦር በዛ በመገለጥ ተራራ ላይ ሙሴና ኤልያስ ታዩት ይላል። ኢየሱስ ቆሞ በዛ በነበረበት ሰዓት ላይ እግዚአብሔር አብ አባት ተገለጠ በደመና ውስጥ። ጴጥሮስና ዮሐንስ ያዕቆብም እዛው ነበሩ ተኝተውም ቢሆን ኢየሱስ አለ፣ በግራና በቀኝ ሙሴና ኤልያስ አሉ። ከእንደገና ደግሞ እዛው መሬቱ ላይ ተኝተው ኢየሱስን ተከትለው የወጡ ሶስት ስመጥር አገልጋዮች አሉ፣ ያዕቆብና ዮሐንስ ጴጥሮስ። ያዕቆብ፣ ዮሐንስ፣ ጴጥሮስ ሶስት፣ ኢየሱስ አራት፣ ኤልያስ አምስት፣ ሙሴ ስድስት፣ ሰባተኛው አብ ከሰማያት መጣ። ስብሰባ ተደረገ በመገለጥ ተራራ ላይ። ሌሎች ይሄ እንትና ማለት እንትና የምትባል ሴትዮ እንትና የሚባል ሰውዬ ይኸውልህ አስነጥሶ ነው ጌታ መድኃኒዓለም ዘቅዝቆ ነው ያወጣልን አልኩ። ዶሮ ቁፍ ስትል እግሯ ተዘቅዝቆ እንደዚህ ካፍንጫዋ የሚወርድ ነገር እንዳለ ሁሉ ጌታ ኢየሱስ ይኸው ጥፍጥፍ አድርጎ ነው መድኃኒዓለም ስራው ዞር ዋራ ነውና እነዚህ እነ አቡነ በርሶማ እነ አቡነ ገሪማ እነ አቡነ በርጩማ ብላ ያለካቸውን በሙሉ አንጠፍጥፎ ማርያም እመቤቴ ወላዲቴ ምናምን በሙሉ አንጠፍጥፎ አልኩ እና እኔ ነኝ ጌታ አለኝ። በቃ ጌታ አንተን አልኩት፣ አንተን አልኩት፣ ወድጄና ፈቅጄ ሾምኩትኝ። አረቄ ያጠጥተው አስክረው አይደለም ጴንጤዎች ኢየሱስን ያስቀበሉኝ፣ ወይ ምንሽር ደግነውብኝ አይደለም ኢየሱስን ተቀበላት በል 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 እኛ ምንልህን በል ተብዬ አስገድደው አይደለም ያስቀበሉኝ። ፍቅሩን ነገሩኝ፣ ምሕረቱን ነገሩኝ፣ አባትነቱን ነገሩኝ፣ ትዕግስቱን ነገሩኝ፣ ሰውን መውደዱን ነገሩኝ፣ አወሩልኝ። ጴንጤዎች ይሄን ያወሩልኝ። ኢየሱስ ይኸውልህ ይወድሃል አሉኝ። ኢየሱስ ማለት ማን እንደሆነ ቆይ አሳይ ና ብለው በመጀመሪያ ዮሐንስ ወንጌል ከማቴዎስ አስጀምረው አዲስ ኪዳን መጀመሪያ ዮሐንስ ወንጌል አንብብ አሉኝ። ከዛ አዲስ ኪዳንን በመጀመሪያ በግል አንብብ አንብብ፣ አየኸው ምሕረቱን፣ አየኸው ፍቅሩን፣ እዚህ ጋር የሚለውን አይተዋል። ኤርምሻ ይኸውልህ የሚለው እኮ መንገድ ነው የምትፈልገው ኢየሱስ እኔ መንገድና እውነት ሕይወት ነኝ ብሏል። እኔና እናቴ ወንድሞቼና እህቶቼ ምናምን ብሏል። እኔ መንገድና እውነት ሕይወት ነኝ በእኔ በቀር ብሎ በእኔ በቀር በእኔ በቀር ማለት ምን ማለት እንደሆነ ገብቶሃል አይደል? ብዙ አዎ ገብቶኛል አልኩ። ምክንያቱስ ብዙ ነገር በህይወት መስተጋብር ስንነጋገር ከእሳቸው በቀር ብለን እንል የለ እንዴ? ምን ማለት ነው በቀር ማለት? የለም ማለት ነው። የለም ማለት የለም ማለት ነው። እሱ አልገባህ ብሎ ካለ አልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ ይላል። ባዛጦንኛው ቋንቋ ማለት ነው። ያው ግዕዝ እኔ ጋር ታምታታም ስልህ በቃ እና ሳነብ አባቶቼ በሙሉ የረገፉት ስለ ጌታ ነው የተሰዉት። ወደ ብሉይ ኪዳን ልሂድ፣ ማን ወደ ሕገ ልቦና ልሂድል እንጂ ያዕቆብ አባታችን በግብፅ ሄደ አይደል? ሞተ። ከዛስ ዮሴፍና የእስራኤል ልጆች ሁሉ መጥተው ቀበሩት አይደል? የት? በኬብሮን ተቀበረ አይደል? በአባቶች መቃብር። ዮሴፍ ራሱ ከግብፅ ምድር ስትወጡ አላቸው፣ ይህ ትውልድ ይወጣል። በሚወጣ ሰዓት ላይ ግን አካሌን ይዛችሁ ውጡ አለ አይደል? አየህ፣ ዮሴፍም መጥቶ ተቀበረ። አብርሃም በተቀበረበት፣ አባቶች በተቀበሩበት፣ ትውልዱ ለአባቶች ሁሉ ተከማቹ። ዮሴፍ ያ ጻድቅ ሰው ኤፍሬምና ምናሴን በባዕድ ምድር የወለደ ትንሽ የዛፍ ፍሬ የተባለ ግን ውይ ብጮህ ደስ ባለኝ አንተ ግን ሌሊት ነው። ሃሌሉያ ሃሌሉያ ሃሌሉያ። አባቶቼ እኮ ሲል አባቶቼ አቦቴም ይላሉ እስራኤላውያን። አባቶች እንኳን አየህ ለኤርሚያስ ሞተላቸው፣ ሞተለት አይልም። ጻድቃን ሞታቸው በእግዚአብሔር ፊት የከበረ ነው ብሎ እንዳለ እውነት ነው። እነዚህ አባቶች ሞታቸው የከበረ ነው፣ የረከሰ አይደለም። ግን አንዳቸውም ለኤርሚያስ ሞቱ ለዚህ ትውልድ ሞቱላቸው ተብሎ አልተጻፈም። ለዚህ ትውልድ ሞተለት፣ ለዓለም ሁሉ ሞተለት፣ ለዓለም ሁሉ እንዲሞት እግዚአብሔር ልጁን አይ አስገቡኝ የሚባል ነገር የለም brother። እዛው አሁን ያለው እዛው እየጨስክም ይሁን እየተቃጠልክ እታች ሆነን የምንሰማው ይህንን የጽድቅ ትምህርት እታች ሆነን የምንሰማው። በቃ ያለህ አማራጭ ብቻ ነው። አስገቡኝ ምን እኔ አሁን ከዚህ በኋላ ጭቅጭቅ አልፈልግም ወንድሜ። አየናችሁ እኮ በዚህ 3 ዓመት ውስጥ ቲክቶክ ላይ ኤርሚያስ page ናት እኮ ብላችሁ አካሉን ከግብፅ ምድር ስትወጡ ይዛችሁ ውጡ ብሎ አለ። እና ያው እንግዲህ አባታችን ዮሴፍ እንደምታውቁት በልጅነቱ ነበር የተሰደደው እና ለዓለሙ በደልና ኃጢአት ሞተላቸው ግብፅ ምድር ተብሎ ተጻፈ አልተጻፈም? ያዕቆብም እዛው ሞተ፣ ዮሴፍ አምጥቶ ቀበረው። አባቶች ሁሉ ሞቱ። ይስሐቅም ከዛ በፊት ሞተ፣ ተቀበረ። ያዕቆብና ኤሳው ቀበሩት ልጆቹ። አብርሃም አባታችንም ሞተ፣ ኢሽማኤልና ይስሐቅ ቀበሩት። ሳሙኤል ሞተ፣ በአርማቴም ተቀበረ። ኢያሱ ሞተ፣ በዛ I think ከነገደ ኤፍሬም ስለሆነ የወጣው፣ I think ማነው የምትባለው ኢያሱ የሞተባት ማለት የተቀበረባት ብቻ ለነገደ ኤፍሬም የተሰጠ ከነገደ ኤፍሬም ስለሆነ ማለት ነው። ተቀበረ በዛ ማለት ነው ኢያሱ ማለት ነው። አሮን ሞተ፣ በሆር ተራራ ላይ ተቀበረ። ሙሴም ሞተ፣ በዛው በተራራው በቤተ ፌጎር ባለው በሸለቆ ውስጥ ተቀበረ። መቃብሩ ማንም አያውቅም። ያ ጀግና ነብይ እሱ እንኳን አየህ አንተዬ ለእኔ ሞተ ለኤርሚያስ ሞተልህ አልተባለም። ከየት አምጥተህ ነው አንተ አቡነ ሀብተ ማርያም፣ አቡነ ማነው፣ አቡነ አረጋዊ፣ አቡነ ኪሮስ ማለቂያ የሌለው እኮ ጉድ እኮ ነው ደግሞ አምጥቶ እኔ ላይ እኛ ትውልድ ላይ የሚታታው ማለት ነው። የአብርሃም አምላክ ይፋረደኝ አልኩ። ከትውልድ ላይ ይሄንን ለዘመናት የዛገ ሰንሰለት በእግዚአብሔር ቃል እውነት እንደዚህ ነው የምንቆራርጠው። ከየት ነው ያመጣችሁት? ስለ ሞት አወራህ መንከራተታቸው ብለህ አልከኝ። ከነቢዩ ከሙሴ የበለጠ የተንከራተተ ማን አለ? አንተ 120 ዓመት ነው የኖረው። 120 ዓመት ሙሉ ከልጅነቱ ከመወለዱ ጀምሮ እስከ ሞተበት ጊዜ ድረስ የተንከራተተ ሰው ነው። መንከራተት ብለህ ካልከኝ ስለ እግዚአብሔር ሕዝብ መከራን የተቀበለ፣ ከእግዚአብሔር ሕዝብ ጋር መከራን የተቀበለ፣ ጭቃ እስከ መርገጥ ድረስ ከቤተ መንግስት ወጥቶ ስለ ፍትህ ስለ ጽድቅ ብሎ መንከራተት አወራህ። ማን ነው እንደሱ የተንከራተተ? የሲና ልሳነ ምድር የቀዘቀዘ ውሃ የሚያጠጣው እንኳን በሌለበት ከግብፅ ምድር በረሃ ተንከራቶ ወደ ሚዲያም እስኪመጣ ድረስ፣ በዛ ደግሞ በሚዲያም የአባቶች አምላክ ለዘላለም ስም ይባረክ። በሚዲያም ምድር የዮቶርን የአማቱን በጎች ሲጠብቅ 40 ዓመት በሲና ምድረ በዳ፣ ከዛ እንደገና ደግሞ ወደ ጌታ ተገለጠለትና ሂድ ወደ ግብፅ ሂድ ምናምን ነገር ብሎ፣ ከዛ ደግሞ እስራኤልን ሕዝብ መርቶ 40 ዓመት በምድረ በዳ ተንከራቶ በድምሩ 120 ዓመት የተንከራተተ ነብይ ለኤርሚያስ ተንከራተተ ተብሎ አልተጻፈም። አንተ ኬት አምጥተህ ነው ጊዮርጊስ ስለ አንተ ተንከራተተልህ ብለህ የምትለኝ? ዞር በል ዘማዊና ጠማማ ትውልድ ዞር በል። መንከራተት አወራህ፣ መንከራተት አወራህ። ከአብርሃም የበለጠ የተንከራተተ ስለ መንከራተት ከተባለ ከኡር ከለዳውያን ምድር ወጥቶ ወደ ካራን መጣ። ከዛ ወደ ግብፅ ገባ። ከዛ ወደ ቤርሳቤ ሄደ። ከዛ ወደ ቤተ ሎዛ ሄደ። ምን ያልሄደበት ቦታ አለ አባታችን አብርሃም? ስለ ጽድቅ ስለ እውነት እግዚአብሔር የጌታን ድምፅ እየሰማ በሄደበት ቦታ ሁሉ እንደ አብርሃም የተንከራተታል እንዴ? ጥራልኝ እስኪ አንተ አቡዬ እንትና አቡነ እንትና የምትላቸውን ጥራልኝ እስኪ። አባቶችን እኮ በወገቡ ተሸክሞ even Christ ን ሁሉ በወገቡ ይዞ ማለት ነው፣ የእሱ ልጅ ነውና በስጋ ከእሱ ዘር እንደሚወለድ ስለነገረው የአብርሃምን ያህል የተንከራተታል እንዴ? ይስሐቅን እንኳን እንዳይንከራተት ጌታ ጠብቆታል። ሚስትን ፍለጋ በሞልቃቃነት ያደገ ልጅ ነው። ጌታ ይባረክ። ደግሞ በሞልቃቃነት ማለት አባትየው ነበረ ከከነዓናውያን ሴቶች ልጆች እንዳያገባ ወደ ሜሶፖታሚያ ምድር ሂድ፣ የአባቶቼ የታራን አምላክ እግዚአብሔር በዛ ካለውን አውጣ ብሎ ያለኝ ለልጄ ሚስት ከዛ አምጣለት ብሎ አልሄደም። ይስሐቅ ሚስትን ፍለጋ አልሄደም። በሰው ነው ተልኮ ይመጣለት። አባትየው ላከ፣ በባሪያው በኩል ርብቃን ይዞ መጣ። እዛው ድንኳኑ ሳይወጣ በድንኳኑ ነው ጌታ የዳረው። አባታችን አብርሃም የዳረው።
በረሃቡም ዘመን ወደ ግብፅ ሊሄድ ብሎ ሲል no፣ ተቀመጥ፣ በዚሁ በጌራራ ሀገር ምድር እዚሁ ባርክሃለሁ ብሎ አለው። ቆይ ወንድምዬ፣ አልጨረስኩም አባቶቼን ስልህ እና ይስሐቅ ምንም አልተንከራተተም። ግን ቢሆንም ሲያሳድዱት ነበር በምድሩ ላይ የፍልስጤም ሰዎች ማለት ነው። የቆፈረውን የውሃ ምንጭ እየደፈኑበት፣ በአባቱ ዘመን የተቆፈረውን ሲደፍኑበት ሲከፍት አሁንም ይቆፍራል፣ ይነጥቁታል፣ እንደገና ይወስዱበታል፣ ይሄዳል፣ ትቶላቸው አሁንም እንትን ይላል። ይስሐቅ በሄደበት ይቆፍራል፣ ምንጭ ነው የሚያወጣው። ለምን አትልም? የኔ አባት ኪዳን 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 ያህዌ እግዚአብሔር ከዚህ ብላቴና ጋር ነበር። አንተ እግዚአብሔር ከአንተ ጋር ይሁን እንጂ ጭንጫውን መሬት ብትቆፍር ውሃ ያፈልቃል። በሄደበት ቆፈር ቆፈር ሲያደርግ ውሃ ቡልቅ ይልላል ለይስሐቅ። ለአገሬው የማይቻለው ለይስሐቅ ይፈልቅለታል። አንተዬ ኪዳን፣ እዚህ ኪዳን እያላችሁ ጻፉ ወንድሞች እናቶች። ኪዳን እግዚአብሔር ከነዚህ አባቶች ጋር ነበረ። እነሱ እንኳን እነዚህ አባቶች እንኳን አንተ ሞቱልህ፣ ጥፍራቸው ተነቀለ፣ ፀጉራቸውን ተላጩ፣ ቅንድባቸው ምን አንጎላቸው ፈሳ አልተባለም። ከየት አምጥተህ ነው ታዲያ አንተ የአረብ ሽማግሌና የአርመን ሴቶችን ሰብስበህ አምጥተህ ጣጡስ፣ ሚናስ፣ ጲላዲስ ምናምን ገላውዲዮስ የምትለኝ? እንዴት እንዴት ነው የተደፋፈር ነው አንተዬ? እንዴት እንዴት ነው የተደፋፈር ነው? ድፍረት እኮ ነው አልኩ። ኪዳን ኪዳን ብለህ አትጽፍም? ልጁ ይሄድልሃል አልኩ። አንዳንድ ልጅ ሲወለድ ይሄ ፈልፈልቱ ነው ብለህ እንደምትለው አይደለም። ልጁ የተባረከ ነው። ይሄ ይስሐቅ የሚባል ብላቴና እግዚአብሔር በዓላማ ነው ያመጣው። ልጁም እኮ ዝም ብሎ እንትን ሊላላክ ብቻ አይደለም የተወለደው፣ በዓላማ። የ91 ዓመት አሮጊት እንዴት ትወልዳለች? አንተ ስታስበው ማለት ነው። እግዚአብሔር ካላስወለደ ነገር ጉዳይ ስላለው ነገር ሳይሆን ጉዳይ ስላለው ከዚች ሴትዮ ከሳራ ማህፀን የሚወጣ ጉዳይ አለው። አብርሃም ላሞቹና ድንኳኑን አህዮቹና በጎቹን ሊያወርስ የሚፈልገው ልጅ ነው የሚፈልገው። እግዚአብሔር ደግሞ ኪዳን የሚያስቀጥልበት ስሜ በሱ ላይ የሚጠራ እኔ ነኝ ልጅ የምፈልገው። አብርሃም ልጅ እንዲኖረው ከሚፈልገው በላይ እግዚአብሔር ለአብርሃም ልጅ እንዲኖረው ይፈልጋል። ምክንያቱ ሳትልም ብላቴናውን መሲሁን በዚህ ብላቴና በኩል ሊያስቀጥልበት የሚፈልገው ኪዳኑ እና ምን አለው? ስሜ በእርሱ ላይ ይጠራል አላለው? ለአብርሃም ሲነግረው ስሜ በእሱ ላይ የሚጠራ ኪዳኔ በእሱ ላይ የሆነ ልጅ እሰጥሃለሁ። ከማ ከሳራ አለች ድንኳን ውስጥ ሆና። ሳቅሽ እኮ ብለው ሲሏት፣ ኧረ እኔ በፍጹም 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 አልሳኩም። አይ ስቀሻል አላት ጌታ። ጌታ አይዋሽም። እሷ ሶስት ሰዎች መሆኗቸውን ያየችው ቤቷ ቂጣ ጋግራ እኮ ሊጡ ሁሉ እጇ ላይ ያለ ስትስቅ ትዝ ይበል ወንድምዬ፣ እናቴ ሳራ የጋገረችው ሊጥ ራሱ እጇ ላይ እንዳለ አመልክት። እዛ ድንኳን ውስጥ እዛው ጋር ወዲያው ወዲያው ነው ወዲያው ወዲያው ቂጣ ተጋገረ። ሶስት ሰዎች ናቸው እዛ ቁጭ ያሉት። እስከ ሶስቱ እነማን እንደሆነ ግን አታውቅም። ሁለቱ መላእክት ናቸው ብሎ የነገራት ማንም የለም። አንዱ ራሱ የሰማይ የምድር ፈጣሪ ልዑል እግዚአብሔር መሆኑን ሳራም አታውቅም፣ አብርሃምም አያውቅም። እንግዳ ማሳወቅም እንግዳ ማስተናገዳቸውን ብቻ ነው። ፈጠን በይ ፈጠን በይ ፈጠን በይ፣ ቂጣውን ጋግሪ፣ ቂጣውን ጋግሪ፣ ፈጠን በይ ቶሎ በይ። እኔ ደግሞ ከዚህ ከሰቡቱ አርደዋለሁ፣ አዘጋጁ፣ ቶሎ በይ፣ አጣፍጠሽ ቶሎ በይ፣ ፈጠኝ። አቤት እንግዳ አቀባበላቸው ይታይ፣ ችኩል ችኩል የሚሉት ችኩል ችኩል ሲሰሩ የእውነት ነው የሚሰሩት፣ ሲያምኑም የእውነት ነው፣ እንግዳም ሲቀበሉ የእውነት ነው። ጻድቅ አባቶች ናቸው። ጻድቅ አልኩ እኮ ጻድቅ። በጽድቅ ደግሞ ከተባለ አብርሃም እግሩ ስር እንደርሳለን እንደ እያንዳንዳችን አንደርስም። በቤቱ እኮ 300 ባሪያ እኮ የሚቀልብ እኮ አባት እኮ ነው። አንተ ሁለት ሰራተኛ እንኳን በቤቷ በደሞዟ ደሞዝ እየከፈሉ እንኳን የሚያሰሩ ሰዎች ይሄን ያህል እንኳን ተው እንጂ 300 ባሪያ ውላጆቹ ሳይቆጠሩ ያን ሁሉ ከብት እየነዳ፣ ያን ሁሉ በግ እየነዳ፣ ያን ሁሉ አህያ እየነዳ ብቻውን አልነበር የሚጠቀምበት። አይገርምም? ብቻውን አይደለም። በየመንገድ ያገኘውን ሁሉ ኑ ኑ ብሉ፣ ኑ ኑ ኑ ግቡ ነው ግቡ ነው። በቃ አብርሃም ሲያይ ኑ ኑ አባቴ ና፣ አንተ ማን የት ነው ሀገር? ሶሪያ ነው። ማን ነው ስምህ? ኤሌዘር። ና ተከተለ። አንተስ ማን? ግብፃዊ ነህ። ና ተከተል። አንተስ ማን? ዕብራም ፍልስጤማዊ ነህ። ና ተከተል። ና ግባ፣ ግድ የለ ና እኔ ጋር አበልሃለሁ። ምን አይነት አባት ነው አንተ? ምን አይነት አባት ነው? እንናገር ብለን ብንል ይኸውልህ እነኛ አባቶች ታሪካቸውን ብንዘረዝር ጽድቃቸውን ብናወራ ለድሃ የሚቆረሱ፣ ድሆችን የሚያሳድጉ፣ በዘር በቋንቋ ለይተው የማያዩ፣ ሶርያዊውን ቤቱ ያሳድግልሃል። ይኸውልህ ይህ አባት እምቃ አብርሃም አባቴ እምቃ ምን አይነት መልካም ሰዎች እንደሆኑ ንፉግ ያልሆነ፣ ስስታም ያልሆነ፣ ሰብስቦ ሰፈር ላይ መንገድ ላይ ሁሉ የሚያውቀውንም የማያውቀውን ኑ ተከተሉኝ፣ ቤቴ እግዚአብሔር ነው እያለ ማለት ኑ ተከተሉኝ፣ እኔ እግዚአብሔር አምላኬ ባርኮኛል፣ ኑ ተከተሉኝ፣ እኔ ጋር ትበላላችሁ፣ እኔ ጋር ትሸሸጋላችሁ፣ እኔ ጋር ትጠጋላችሁ እያለ የወንድም ልጅ አሮን ማነው ሎጥ ተወሰደብህ ተብሎ ሲባል የራሱ ጉዳይ ድሮ ተንቀሽቅሾ አይደል እንደሄደው ከኔ ጋር ተጣልቶ ማተጣላ አለው ይላል እኮ መጽሐፉ። በሎጥና በአብርሃም እረኞች መካከል ጸብ ሆነ ይላል። ከዚያ በዛ ጸብ ምክንያት ለምንድነው የምንጣላው እኛ ወንድማማቾች ነን ብሎ ሲል እኔ ምስራቁን ብመርጥ አንተ ምዕራቡን ሂድ ወይ አንተ የፈለከውን ብሎ ሲል ምርጫው ለአንተ እሰጥሃለሁ አለው። ያኔ ሰዶምና ገሞራ ማለት brother ምን ብዬ ልበልህ፣ ልክ እንደ ግብፅ የአባይ ወንዝ ተፋሰስ ለምለም ቦታ ማለት ነው። ኤደን እንደ እግዚአብሔር ገነት ነበረች ነው ብሎ የሚለው ልምላሜ። አሁን ሂድና ካርታ ላይ ጉግል አድርገህ ይኸው ሰዶምና ገሞራ ብለህ ማለት ነው፣ ወይ ደግሞ Dead Sea ብለህ ጉግል አድርገህ ይኸውና ካርታውን brother፣ እሱ አካባቢ ማለት ነው። Dead Sea ይሄ ሙት ባህር የሚባለው ማለት ነው፣ የጨው ባህር የተባለው አካባቢ፣ እዛ አካባቢ ላይ ጉግል አድርገህ ይኸው መጽሐፉን ስታነበው እንደ እግዚአብሔር ገነት ነበረች ይላል። ልምላሜ brother፣ ጨፌ በጨፌ ነው አልኩ ቦታው። የዮርዳኖስም ውሃ ይወርዳል እና ሎጥ እሱን አየና ወደ ልምላሜ ወደ ሰዶም ሄደ ይላል። አሜሪካ የመግባት ያህል ነው አልኩ። ያኔ ሰዶም መግባት በጣም ለም የሆነ ቦታ ነበር፣ ለም የሆነ መሬት። አብርሃምስ ጌታን ይዞ በቤርሳቤህ ምድረ በዳ ላይ ከትናንት ወዲያ ያየው ነበረ። አባታችን አብርሃም ቤርሸባ ብሎ በሚለው ቤርሳቤ አሁን በእስራኤል ግዛት ውስጥ ነው ያለው። እሱ የነበረበትን ቦታው እሱ ሰፍሮ ድንኳን ተክሎ የነበረበት ቦታው ቱሪስቶች ይጎበኙታል። እየሰማኸኝ ነው? ይስሐቅ እዛ ነው የተወለደው ምድረ በዳ ላይ ግን ኪዳን አለው። እስኪ ኪዳን አለው ብላችሁ ጻፉ። መንፈሴ እንዴት እንደሚቃጠል ወንድሞቼ እናቶቼ፣ ኪዳን አለው። ኪዳን ያለው ጭንጫ መሬት ላይ እንኳን ቢበቅል፣ ጭንጫ መሬት ላይ እንኳን ቢሰፍር ቤርሸባ እዛ ተቀመጠ። እግዚአብሔር ካለ brother፣ ኪዳን ካለ brother፣ እንኳን ቤርሸባ አይደለም ሲኦል ተቀመጥ አልኩ። የሲኦሉ እሳት አይነካም። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። ይህ አባት ለእኛ እንኳን ሞት አልተባለም። ለእንትና ኪዳን ገብቶላቸው ኪዳን ገባላት ኪዳን ተገብቶላቸው ብሎ ሲሉ ሳቄን የሚያመጡት አልኩ። እነዚህ መጽሐፍቶች ገድል ድርሳን የተባለው ማለት ነው። ኪዳን አልከኝ ወንድሜ። እግዚአብሔር ከአብርሃምና ከይስሐቅ ከያዕቆብ ጋር እዚህ ፕላኔት ላይ ያቆመውን ያህል ኪዳን ከማንም ጋር አላቆምም። ዛሬ በጣም ብዙ ሰውን ተስፋ አስቆርጬ ነው የምልከው። ምን አልክ ኤርሚያስ? አይ መጽሐፉ ያለው ነው የምነግርህ፣ እኔ አፍልቄ አይደለም። እግዚአብሔር ከአብርሃምና ከይስሐቅ ከያዕቆብ ጋር የገባውን ያህል ኪዳን እንደውም ከእስራኤልም ሕዝብ ጋር የገባውን ያህል ኪዳን ከማንም ሕዝብ ጋር አልገባም። ደግሞ ለዘላለምም አይገባም። አዲሱን ኪዳን እንኳን እንዳትል አዲሱን ኪዳን ራሱ እንኳን ከእስራኤል ቤትና ከይሁዳ ቤት ጋር ነው የገባው። ያ ኪዳን ነው ለዓለም ሁሉ። በዛ ኪዳን መሰረት ለአብርሃምና ለዘሩ የተስፋው ቃል በክርስቶስ ኢየሱስ በኩል ወደ አሕዛብ የደረሰው እና ተስፋ አስቆረጥኳችሁ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በስራ ላይ ነው ማለት ነው። ተስፋ ሳስቆርጥህ እግዚአብሔር በስራ ላይ ነው ማለት ነው። በፍጡራን ላይ ተስፋ አስቆርጬህ በእግዚአብሔር ላይ ግን እምነትህን ተስፋ እንድታደርግ እነግርሃለሁ። አለቀ። እሰይ ይህን ተረት እንደዚህ ሳጭደው ደስ ነው የሚለኝ አልኩ። በደንብ ተስፋ ቁረጥ። የአብርሃም የይስሐቅ የያዕቆብ አምላክ ተብሎ የተጠራው አሁን እውነት ልንገራችሁ፣ አብርሃምና ይስሐቅ ያዕቆብ ኢትዮጵያውያን ቢሆኑ ኢትዮጵያውያን ጉራችንን አጠይቀኝ። እኔ እምልህ እኔ እኮ የአብርሃም ዘር ነኝ ምናምን ነገር ብሎ ይላል። So what? So what? አሁን እስራኤላውያን ልክ እንደሚቦንሱት እንደሚቦስቱት ማለት ነው። እኔ እኮ የአብርሃም ልጅ ነኝ ይላል። እና የአብርሃም ልጅ ከሆንክ ምንድን ነው እያልክ ያለው? በመሲሁ ታምናለህ ወይ ነው። አዎ ብለህ ካልከኝ እሰየው። በመሲሁ አታምንም? በስጋ እስራኤላዊ መሆን ምን ጠቀመህ ታዲያ? ትሞታለህ። ያውም የዘላለም ሞት ነው የምትሞተው። እሺ በስጋ ጎይ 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 ነው አሕዛብ ነው አሕዛብ ነው ብለሃል። Okay, so what? ያ አሕዛብ የተባለው ሰውዬ የአብርሃም ዘር በሆነው በመሲሁ በኢየሱስ ክርስቶስ ያምናል? አዎ ያምናል። አዎ እውነት ያምናል። በአብርሃም ልጅ በኢየሱስ ክርስቶስ ያምናል። ያ አሕዛብ የተባለው ግብፃዊ ወይ ኢትዮጵያዊ? አዎ ያምናል። ካመነ እሱ ሰው የአብርሃም ልጅ ነው በእምነት። Wow. እና ይሄ አባት ይታያል brother። ቤቱን አንኳኩቶ መጥቶ በእንግድነት ተቀብሎ ያበላው ካበላቸው ከሶስቱ ሰዎች አንደኛው ለብቻ አስቀርቶ ሰዶምና ገሞራን ላጠፋት ወርጃለሁ ብሎ ያለው ያ የወረደው ሁለት ወደ ሰዶም ሲያቀኑ አንዱ ግን ከአብርሃም ጋር ቆሞ ያወራው ነበር ይላል። አብርሃም እያወራው ጌታዬ ጌታዬ እኔ አመድና አፈር፣ የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ፣ እኔ አመድና አፈር ስሆን አንድ ጊዜ መናገር ጀመርኩ። አትቆጣኝ፣ አትቆጣኝ፣ አትቆጣኝ። 50 ብዬ እምራለሁ ያልከኝ 40ስ ቢኖሩ 40 ድንገት ቢገኝ አይ እምራለሁ አለው፣ እምራለሁ፣ እምራለሁ። እሺ እንደው አንዴ ጀምሬ ያለው 40 ጠፍቶ 30ስ ቢገኝ አይ እምራለሁ፣ እምራለሁ፣ እምራለሁ። ይኸውልህ ሲጫወተው እግዚአብሔር ይኸውልህ ሲጫወተው ማለት እግዚአብሔር አብርሃምን አክብሮት ወርዶ ወርዶ አንተ ወርዶ እግዚአብሔር ከሰው ጋር ቁም ነገር ሲያወራ፣ ከነቢዩ ጋር ቁም ነገር፣ አብርሃም ነቢይ ነውና ለባሪያዎቼ ለነቢያት ሳልነግር እንዳለ ማለት ነው። እግዚአብሔር ሰዶምና ገሞራን እንኳን ሊያጠፋ ሲፈልግ ከአብርሃም ጋር መጥቶ ሲመካከር ይልክ ይሄ ሰውዬ ይህንን አባት የሚያክል በሰማይና በምድር አይነሳም፣ ለዘላለምም የለም። ተስፋ አስቆርጣለሁ። እነዚህን የአረብ ሽማግሌ ከምድሬ ላይ የሰራዊት ጌታ እግዚአብሔር ይበቀላቸዋል አልኩ። አቡነ እንትና አቡነ እንትና ያልከው ማለት ነው። የፈለግከው አቡነ በል። አቡን ማለት አባት ማለት ነው በግዕዝ። ከአብርሃም አባት የሚበልጥ የለም። ቆሞ ያወራው ጀምራ 30 30 30 እምራለሁ እምራለሁ 30 30ው ይቅር አላለሁ አለው። Okay፣ ድንገት ድንገት 20ስ ቢገኙ ኧረ ተው እምራለሁ እምራለሁ። የአብርሃምን የመጨረሻው ቁጥር ድረስ ሄደለት እግዚአብሔር። ምንድነው እንደዚህ በወሬ የምታደክመኝ? እኔ እንትን ሰለቸኝ በቃ ነገርኩህ አይደለ እንዴ ብሎ አላለውም። አልተቆጣውም። አይ የአባቶች አምላክ አልተቆጣውም። አየህ አልተቆጣውም። ምንድነው አንተ ዝም ብለህ እንትን ወሬ በቃ እንደነገርኩህ አይደል አላለውም አላለውም። ታግሶ ያወራዋል እግዚአብሔር። ከሰው ጋር እግዚአብሔር ሊማከር አብርሃምንም ሳይጠይቅ ማንንም ሳይጠይቅ እንደፈለገ ማድረግ ይችላል። እግዚአብሔር ለባሪያዎቹ ለነቢያት ግን ሳይናገር ይላል። ጌታዬ ኢየሱስ ክርስቶስ ለዘላለም ስም ይባረክ። ያህዌ ነበር ለካ ቤቱ የመጣው። የዛሬ ዓመት ወደ አንተ እመጣለሁ፣ ልጅን እሰጥሃለሁ። ልጅህ ሚስትህ ሳራ ወንድ ልጅ ትወልዳለች። እሷ ብትስቅም አብርሃም ግን አይመስለኝም አይደለም ያለው እ? አርጅቻለሁ ብሎ ቢል ልክ ነው፣ አርጅቷል። የ100 ዓመት ሰው ነበር። ሳራም የ90 ዓመት ነች ምናምን ነገር ነበረች፣ ወይ 91 ወይ 90። ችግር የለውም። በእግዚአብሔር ዓለም 91ም ቢሆን እግዚአብሔር ገልብጦ 19 አድርጎ ያስነሳልሃል አልኩ። ፊቷ ጭምድድ ብሏል። ቆዳዋ ሁሉ አንገቷ ሁሉ ተሸብሽቧል፣ ወርዷል። ጡት የሚባል ነገር እንደ ፌስታል ሆኗል፣ ሳስቶ። የወር ግዳጅ የሚባለው ነገር የለም። ከተለያየ በ45 ዓመቷ ነው ሴት የወር አበባ የምታቆም ነው አይደል የሚባለው? እግዚአብሔር ሲሰራ brother የወር አበባ ምናምን ነገር የለም የለም አልኩ። ጥፍር አይደለም ቀንድ ብታበቅል ጌታ እግዚአብሔር የኔ አባት እንደተናገረ ሳራን አሰባት ይላል። ኦፍ የኔ ጌታ እንደተናገረ ሳራን አሰባት ይላል። ከተናገረ ያደርጋል። ከተናገረ ታማኝ ነው በቃሎቹ እግዚአብሔር። ይህንን አባት እንኳን አየህ ለሰው ልጆች በደልና ኃጢአት ተንከራተተ አልተባለም። ታካብዳለህ እንዴ አንተ? ታካብጃለሽ እንዴ አንቺ? እንትና የምትባል ሴትዮ አርሴማ የምትባል ተንከራታ ለኔ ከየት ወዴት ነው የተንከራተተችልሽ ለአንቺ? አርመናዊት ሴት ናት። አቶ ቴዎድሮስ ይባላል አባቷ ገድሉ ላይ እንዳነበብኩት። ምንድን የተንከራተተችው? አርሴማዬ ተንከራታ የዘንባባ ዝንጣፊ ይዛ ምናምን ምንድን ነው የተንከራተተችው? የተንከራተተ አባት ላሳይሽ እንጂ እትዬ፣ ከኡር ከለዳውያን ምድር የአሁኗ ኢራቅ ደቡባዊ ክፍል፣ የአሁኗ ኢራቅ ደቡባዊ ክፍል ማነች? እዛ የኛ ሀገር ሴቶች እየሄዱ ይሰሩባታል። ከአረብ ሀገሮች በገንዘቧ በዓለም አንደኛ ናት። ገንዘቧ I think ማነች? ኩዌት፣ ከኩዌት ሰሜናዊ ክፍል ማለት ነው። ደቡብ ኢራቃዊ ግዛት ውስጥ ነው፣ በሁለቱ ወንዞች መካከል ማለት ነው። አብርሃም ኡር ከለዳውያን ማለት ነው። ከዛ ወጣልህ ወደ ካራን ሄደ። ስንት ሺህ ኪሎ ሜትር እንደውም ብታስብ brother፣ በጎች እየነዳ ከብቶች እየነዳ በመንገድ ያገኘውን ሁሉ፣ አንድ የ75 ዓመት ሰው ነበር። ያኔ የ75 ዓመት ሽማግሌ ማለት ነው። ይታይህ አቧራው ላዩ ላይ እየፈሰሰ ብቻውን ሲንከራተት ይልህ እያየኸው ነው ወይ? እኔ በእምነት አባቶቼን ስለማያቸው ማለት ነው። አቧራ እግሩ ላይ እየተንተን እያለ ሸበጥ ጫማ አድርጎ በጎች እየነዳ ከበጎች ጋር የሚውል አርቢ ነበረና እስራኤላውያን በግ አርቢዎች ናቸው። እና ሸበጥ አድርጎ ግማሹን በአህያ፣ ድሮ አህያ ትራንስፖርት ስለሚያደርጓት ስለሚጠቀሟቸው፣ አብዛኛውን በእግር የ75 ዓመት ሽማግሌ ወዴት እንደሚሄድ ሳያቅ የጌታን ድምፅ ብቻ ሰምቶ እኔ ወደማሳይ ምድር ና ብሎ ሲለው እስጢፋኖስ ሲናገር ወዴት እንደሚሄድ አያውቅም ነበር፣ ግን ለጠራው ድምፅ ታምኖ ወጣ። ይሄዳል። በድምፅ ብቻ ነው የሚመራው። ደስ አይልም? በድምፅ ብቻ በእምነት፣ አዎ ልክ ነው። በእምነት ድምፅ ብቻ ሰምቶ የእናትና የአባቱን ቤተሰብ ትቶ፣ ዘመዶቼ የተበቀልኩበት፣ እትብቴ የተቀበረበት፣ ዘር ትውልዴ፣ ጎሳዬ፣ አፈር ፈጭቼ ውሃ ተራጭቼ ምናምን ነገር ብሎ የሚለው ምድር ዳግም እኮ ላያየው ነው ደግሞ። አይገርምም? ሲንከራተት ወይንዬ አይደል? ሲንከራተት ይዩት። ሲንከራተት የሆነ አንድ ሽማግሌ መንጋ አለ፣ መንጋ ከብቶች እየነዳ በበረሃ ውስጥ ሲሄድ ይል በደከመበት ሲያድር በበጎች መካከል ሲተኛ ግን እግዚአብሔር ግን ተናግሮት የጌታን ድምፅ ግን ሰምቶ የወጣ ኪዳን ያለው ባገኙት የአሕዛብ መንግስታት ሰዎች ፊት ሞገስን የሰጠው ፈርቶ ግብፅ ንጉሥ ጋር እንኳን ሲገባ ፈርዖን ጋር እህቱ ናት፣ በእርግጥም እህቱ ናት። ዋሸ እያላችሁ ትላላችሁ። አብርሃም አልዋሸም። አፋችሁን ያዙ። እህቴ ናት ብሎ ለፈርዖን መናገሩ አልዋሸም። በእርግጥም እኮ እህቱ ናት። አንተ እየሰማኝ ነው። እህቱ ናት። እህቱ ግን ሚስትም ትሆነው ዘንድ አግብቷታል። ብዙ ሰባኪዎች ይመጡና አብርሃም ዋሽቶ ሚስቱ ሆና ሳለ እህቴ ናት ብሏል። እህቱ እኮ አይደለችም ዋሽቶ ይላል። መጽሐፉን አንብቦ brother፣ እህቱን ነው ያገባው። ሳራ በአንድ በኩል በእናቱ ነው የአባቱ ልጅ ናት። አልዋሸው። ሚስቱ መሆኑን የደበቀው ሊገሉት እንደሚችል እንደ ሰው ነውና ፈርቶ ነው። ሰው ነው በቃ። ለምን ፈራ? ይሄ እርምጥምጥ ምናምን ብለህ ልትለው ነው። አፍክን ትይዛለህ። ገዳይ ፊት የሚመጣ አንተ ልጆችን ሁሉ እንኳን ልትክድ ትችላለህ። እሱ ግን እህቴ ነች ብሎ ሲል ዋሽቶ አይደለም፣ እውነቱን የነገረው። እህቱ ናት። ግን እህቱ ብቻ አይደለች፣ ሚስቱም ጭምር ነበረች። ዋሽቶ ምናምን ነገር የለም። አልዋሸም። ከፊል እውነት ነው የተናገረው። እህቱ ብሎ ማለቱን አልዋሸም። ፊልሙ ላይ ሳየው በጣም በቃ አባቶቼን ስለማያቸው ማለት ነው። Okay፣ ፊልሙ ላይ ሳየው ጥሩ አድርገው ነው የሰሩት። አይ ቡካይ የለም ትያለሽ እንዴ? ኧረ እኛ እኮ እዚህ በእርግጥ በእነሱ ውሸት እኛ ጨጓራችን አይላጥም እንጂ ህዝቡ ላይ እኮ እንደዚህ ነው እኮ የሚቀልዱበት። እና ዮሐንስ ምንድን ነው ያዘለለው በለኛ? ያዘለለው ማርያም ማነው ኤልሳቤጥ የ6 ወር እርጉዝ ናት። ማርያምም ደግሞ እርጉዝ ሆና ነው ተነስታ ሄደችው። ስለዚህ በማርያም ማህፀን ውስጥ የተጸነሰው ማን ነው? የሰማይ የምድር ፈጣሪ ልዑል እግዚአብሔር ማለት ነው። ታዲያ ዮሐንስ በማህፀን ውስጥ ለማን የዘለለው? ለማርያም ነው ወይስ በማርያም ማህፀን ውስጥ ላለ ለአምላክ ነው? መልሷታ። ዮሐንስ የዘለለው ለማርያም ነው ወይስ በማርያም ማህፀን ውስጥ ላለ ዮሐንስን ለፈጠረው መንፈስ ቅዱስን ለሞላው ለአምላኩ ነው የዘለለው ወይስ ለማርያም? መልሷት፣ መልሷት። በደንብ ያዥና እናቴ እህትሽ ትግ ትግ ሲያርጋት በደንብ ንገሪያት ይሄንን። አንደኛ ዮሐንስ የዘለለበት ምክንያት መንፈስ ቅዱስ ከማህፀን ጀምሮ ሞልቶበታል ልጁ ላይ። መንፈስ ቅዱስ ያለበት ሰው ለፍጡር አይዘልም ለፈጣሪ እንጂ። ሃሌሉያ ይላል ጴንጤ። እደግመዋለሁ፣ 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 እደግመዋለሁ። መንፈስ ቅዱስ የመላበት ለአምላክ እንጂ የሚዘለው ለፍጡር አይዘልም። አናደድኩህ? ደረቅ ላርግልህ ወይስ ረጠብ ይበል? ይኸው ነው brother። አይረጥብም አይደርቅም የእግዚአብሔር ቃል። መንፈስ ቅዱስ የመላበት ሰው ለራሱ ለአምላክ ለፈጣሪ እንጂ የሚዘለው ለፍጡር አይዘልም። ለፍጡር ምን ይሁንልኝ ብሎ፣ ማርያም ፍጡር ናት፣ ምን ይሁንልኝ ብሎ የሚዘልላት? በማርያም ማህፀን ውስጥ ግን እናቱ ራሷ የመጥምቁ ዮሐንስ እናት እኮ የማህፀንሽ ፍሬ አላለቻትም እንዴ? ቆይ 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 ቆይ፣ ኧረ ቆይ ይነጋገሩ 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 ይነጋገሩ። እስኪ ምን አለች? በታላቅም ድምፅ ጮኻ መንፈስ ቅዱስ ስለሞላባት ማለት ነው። በእናትየዋም ላይ ይኸውልህ፣ እናትየዋና ልጅየው በመንፈስ ቅዱስ የተሞሉ ናቸው። ልጇ ገና በማህፀን ውስጥ መንፈስ ቅዱስ ሞልቶበታል። እናትየዋ ደግሞ መንፈስ ቅዱስ መላባትና በታላቅ ድምፅ ጮኻ እናትየዋና ልጁ ይኸውልህ፣ እቺ ሴትና ልጇ ዮሐንስ በመንፈስ ቅዱስ የተሞሉ ናቸው፣ ቅዱሳን ናቸው ማለት ነው። እናስ በታላቅም ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ስለዚህ ዘልልሻለሁ፣ ቅኔ ቀኝልሻለሁ አለቻት። ኤልሳቤጥ አም ታናሿ ናት፣ የአምላኬ እናት እመቤቴ፣ እሰይ እልልልልል ነይ ነይ እሙዬ ማርያም አለች። አላለችም፣ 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 አላለችም። የምን ነይ ነይ እሙዬ ማርያም ነው አላለችም። ልዝለልልሽ፣ ቆይ አንዴ አንዴ ልዝለልልሽ፣ ልጄ ውስጤ እየዘለለ ነው፣ እኔም ደግሞ የአቅሜን ያህል ምንም ባረጅም ልዝለልልሽ አለ። ዘለለችላት ይላል አይልም። እናትየው ያልዘለለች ሕፃኑ ታዲያ ለማን የዘለለው? ሕፃኑ የዘለለው ያዘለለው በማርያም ማህፀን ውስጥ ላለው፣ በማርያም ማህፀን ውስጥ ያለው ምንድን ነው? ጌታ። እስኪ ጌታ እያላችሁ ጻፉ። ጌታ። ነይ ነይ እሙዬ ማርያም ነይ ነይ እሙዬ አላለችም። እሙዬም አላለችም፣ አብዬም አላለችም። መንፈስ ቅዱስ ሞላባት። ከዛ ምን እንዳለቻት ታውቃለህ? አንቺ ከሴቶች መካከል የተባረክሽ ነሽ ካልቻት በኋላ የማህፀንሽን ፍሬ የተባረከ ነው አለቻት። ኦ መገለጥ፣ ኦ መገለጥ! የማህፀንሽ ፍሬ የተባረከ ነው። ስለዚህ ለዚህ ለተባረከው ጌታ ለማህፀኗ ፍሬ ነዋ። የኤልሳቤጥ የማህፀኗ ፍሬ ለማርያም ለማህፀኗ ፍሬ ለተባረከው ጌታ ነዋ የዘለለው። ከዛ ምን እንዳልቻት ታውቃለህ? ይህ ማህፀንሽ ውስጥ ያለው ፍሬ አለች። ከዛስ የጌታዬ እናት ወደ እኔ ትመጣ ዘንድ አለች። ያ በማርያም ማህፀን ውስጥ ያለው ማን ነው? ጌታ ነው ማለት ነው። ጌታ ነው ማለት ነው። አየህ፣ ብላቴናው ዮሐንስ መንፈስ ቅዱስ ስለሞላበት ሕፃኑ ገና በማህፀን ያለው ነብዩ፣ ነብይ እኮ ነው። አንተ ነብይ ለፍጡር ሲዘል የት ነው ያየኸው? ነብይ ለፍጡር ሲቀኝ የት ነው ያየኸው? ቅኔ የለም ሲጀምር። የጌታዬ እናት አላለችም። አዎ እንደዚህ ነው። ይህንን የደብተራ ትምህርት እንደዚህ ነው የምወቀው አልኩ። እንደዚህ። ስለዚህ እናቲቱ መንፈስ ቅዱስ የሞላባት ናት ኤልሳቤጥ። ልጇ ገና ሲጸንስ መንፈስ ቅዱስ ሞልቶበታል። መልአኩ ገብርኤል ነግሯታል። ገና በማህፀን ሳለው መንፈስ ቅዱስ የሚሞላበት ብሏል። Already ኤልሳቤጥ ጋር የጌታዬ እናት ማርያም፣ እስኪ ማርያም እያላችሁ ጻፉ። ጴንጤ ሁሉ በሙሉ ማርያም እያላችሁ ስሙ ጻፉ። ስሟን ጻፉ። አይዞ ማርያም እያልክ ጻፍ። የጌታዬ እናት ማርያም አክስቷ ጋር ስትሄድ አክስቲቶ የ6 ወር ጽንስ አላት። ጻፉ ወንድሞች እናቶች፣ ክብር ለመንፈስ ቅዱስ ይሁን። ማርያም እያላችሁ ጻፉ። አየህ፣ thank you ማርዬ። አዎ በዕብራይስጥ ማርያም መንፈስ ቅዱስ የሞላባት እናት እንኳን የማህፀንሽ ፍሬ የተባረከ ነው፣ አንዴ ልዝለልልሽ ልዝለልልሽ እኔና ልጄ እንዝለልልሽ ብላ አልዘለለችላትም። እናትየዋ እንኳን ያልዘለለች፣ የተገለጠች እያየቻት ማለት ነው። ያልዘለለች በማህፀኗ ውስጥ ዘለለላት ይላሉ። ይሄ ወሽባራ ትውልድ የቱ ጋር ነው የዘለለው? የዘለለው ለማህፀኗ ፍሬ ነው። የማህፀኗ ፍሬ ማን ነው? የማርያም የማህፀኗ ፍሬ የተባረከ ነው። እሱ ማለት ማለት ነው ይትባረክ አምላከ አበዊነ አብርሃም ይስሐቅ ወያዕቆብ የተባለው ማለት ነው። የእስራኤል አምላክ ጌታ ይባረክ ጎብኝቶ ለሕዝቡ ቤዛ አድርጓልና ተብሎ እንደተጻፈ ማለት ነው። ስለዚህ የጌታ ይሄ የተባረከው የማህፀኗ ፍሬ የተባረከው እሱ ጌታዬ ነው አለች አሮጊቷ፣ ጌታዬ ነው አለች። ስለዚህ ዮሐንስ ለጌታው ነው የዘለለው። አፈር ደች ያስግጥልሃለሁ ማለት ነው። ይህንን የደብተራ ተረት እንቶ ፈንቶ የሆነ ትምህርት ዮሐንስ በማርያም ማህፀን ውስጥ ሆኖ መንፈስ ቅዱስ የሞላበት ነው። እናስ እዚህ አምላኩ በድንግሊቱ ማህፀን ውስጥ አምላኩ እንዳለ አውቋል ማለት ነው። የሚዘለልለት ነው ማለት ነው። ኤፍሬምና ይሁዳን ያለዩ ወንድሞች እናቶች፣ ውሸት በሚያምር ዜማ በማህፀን እችን ቅኔ ነው የምትሏት። ቅኔ ቅኔ እችን ዝለሏት። ኦርቶዶክሳውያን መነጽር ማለት ነው። እንዲህ ነው። አየህ፣ ከሐዋርያቱ ትምህርት ስትጎድል 40 ሚሊዮን ህዝብ ይሄንን ውሸት ነው የሚዘምረው። 40 ሚሊዮን ህዝብ ቅኔ የት አለ? የት አለ? የትኛው ዘር ነው ቅኔ ተብሎ የተባለው? በማህፀን ቅኔ ማን የሰማው ቅኔውን? ማርያም ነች የሰማችው። ኦ የልጅሽን ቅኔ የሰማሁት ኤልሳቤጥ አክስቴ ሰማሁት፣ የልጅሽን ቅኔ ሆድሽ ውስጥ ለእኔ ሲቀኝልኝ ሰማሁት አለች የጌታዬ እናት አላለችም። አንተ ሰው እያተወኝም ትላለህ። ለምን እተውሃለሁ brother? ከውሸት አፋትቼ ወደ እውነት ላመጣህ እኮ ነው። የምትድንበትን እውነት እንደተጻፈው እናምናለን። ኦ ኤልሳቤጥ የልጅሽ ቅኔ ሰማሁ፣ ልጅሽ ቅኔ መልአኩ እኮ ነው የነገራት ራሱ። ማርያም እንኳን ማርገዟን እንኳን ራሱ አላወቀችም። ምን አላት መልአኩ? እዚህ ጋር ቆይ፣ ምን አላት?
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑሉ ኃይል ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ካለ በኋላ መልአኩ ነው የነገራት። ምን ብሎ? እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው ብሎ ለማርያም ራሱ እንኳን ኤልሳቤጥ እንደጸነሰች የ6 ወር እርጉዝ እንደነበረች መልአኩን ያወራት መድኃኒዓለም ምስክር ነው። ይኸው መልአኩን ያወራት ለማርያም እንኳን። ዝም ጭጭ ነው የምትሉት ኦርቶዶክሳውያን፣ ዝም ጭጭ። የእኛን ማርያም እንደዚህ እንንገርህ። የእናንተ ማርያም እዚህ እንቶ ፈንቶ የሆነ መጽሐፍት ውስጥ የተጻፈ ስንት ጉድ እንዳለ ለዓለም እያሳየን ነው። ማሳየቱን እንቀጥላለን። የእኛዋ ማርያም እቺ ናት። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። መልአኩ ነው የነገራት። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው አላት። ስድስተኛ ወር ነው። ዮሐንስ 6 ወር ጌታን ይበልጠዋል በዕድሜ፣ በስጋ ዕድሜ። በዚህ 6 ወር ውስጥ ይሄ ልጅ ሲጸነስ ጀምሮ መንፈስ ቅዱስ ያለበት ነው። በማህፀን ውስጥ ነው ያለው፣ ግን መንፈስ ቅዱስ ሞልቶበታል። ነቢይን የጸነሰችው አልኩ። ነቢይ እኮ ነው ብዬ የምልህ፣ ያውም ነቢይ ከሴቶች ሁሉ የተወለደ እንደሱ ያለ የለም የተባለለት ነቢይ፣ ነቢዩ ዮሐንስ እያላችሁ ጻፉ። ነቢዩ ማን? ዮሐንስ በኤልያስና መንፈስና ኃይል የተነሳ ከእናቱ ማህፀን ጀምሮ በመንፈስ ቅዱስ የተሞላ እንዲህ አይነት ነቢይ ሙሴ እንኳን አልነበረው። ሙሴ እንኳን ታላቅ ነቢይ ነው፣ ግን ከእናቱ ማህፀን ጀምሮ መንፈስ ቅዱስ ሞላበት አይልም። ኤልያስ ነቢይ ነው። ኤልያብ ነቢይ በመንፈስ ቅዱስ ተሞላበት አይልም። ኤልያስም ሲጸነስ እነ ኤርሚያስና ኢሳያስ የእግዚአብሔር ነቢያት ናቸው። ሲጸነሱ ጀምሮ ግን መንፈስ ቅዱስ አለባቸው ብሎ አይልም። ነቢዩ ዮሐንስ እያላችሁ ጻፉ ወንድሞች እናቶች። አዎ፣ ነቢዩ John፣ Prophet John፣ የዘካርያስ ልጅ ማለት ነው። ዮሐና አየህ፣ እሱ 6 ወር ሙሉ በመንፈስ ቅዱስ ተሞልቶ አሮጊቷ ማህፀን ውስጥ አለልህ። አሮጊቷ ማህፀን ውስጥ ለሽ ብሎ ተኝቶልሃል። ግን መንፈስ ቅዱስ ያደረበት፣ መንፈስ ቅዱስ የመላበት ብላቴና ነው። መንፈስ ቅዱስ መልቶብህ ለፍጡር አትዘልም፣ ለፍጡር አትሰግድም። መንፈስ ቅዱስ ሞልቶብህ ለፍጡር አትዘምርም፣ ለፍጡር አታጥንም። ደስ የሚለኝ ነው። ዮሐንስ በመንፈስ ቅዱስ የተሞላ ነው። አዎ። ማርያም ማን ኤልሳቤጥን በመንፈስ ቅዱስ የተሞላች ነች። አዎ። እራሷ ማርያምስ በመንፈስ ቅዱስ የተሞላች አይደለችም? ናት። ማርያም ለኤልሳቤጥ ዘለለችላት ይላል አይልም። ኤልሳቤጥስ ለማርያም ዘለለችላት ይላል አይልም። ጽንሱስ ለማርያም ነው የዘለለው ይላል አይልም። ማርያምም ከዘለለች፣ ኤልሳቤጥም ከዘለለች፣ ዮሐንስም ከዘለሉ ሶስቱም መንፈስ ቅዱስ የሞላቸው ናቸው። ማርያምም መንፈስ ቅዱስ ሞልቶባታል። ኤልሳቤጥም መንፈስ ቅዱስ ሞልቶባታል። የኤልሳቤጥም ልጅ ዮሐንስ መንፈስ ቅዱስ ሞልቶባታል። ማርያም ማህፀን ውስጥ ግን ያለው መንፈስ ቅዱስን የተመላ ሳይሆን ራሱ መንፈስ ቅዱስን የሚመላም ነው። ደግሞ እሱም የተሞላ ነው በመንፈስ ቅዱስ። ምን ይላል በሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ? እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ግን እሱ በማህፀን ውስጥ ያለው፣ ማርያም ማህፀን ውስጥ ያለው ራሱ መንፈስ ቅዱስን የሚሞላ ነው። ኤልሳቤጥም መንፈስ ቅዱስን የሞላባት እሱ ራሱ ነው። ማርያምንም መንፈስ ቅዱስ የሞላባት እሱ ራሱ ነው። ዮሐንስንም መንፈስ ቅዱስ የሞላበት እሱ ራሱ ነው። እና እነዚህ ሶስት ፍጡራን ማርያም፣ ኤልሳቤጥ፣ ዮሐንስ መንፈስ ቅዱስን ተሞልተው እርስ በርስ ተዘላለሉ አይልም። አንዱ ለአንዱ ዘለለለት አይልም። አንዱ ለአንዱ ሰገደለት አይልም። አንዱ ለአንዱ ዘመረለት አይልም። አልዘመሩም። ማርያምም አልዘመረችም፣ ኤልሳቤጥም ለማርያም አልዘመረችም፣ ማርያምም ለኤልሳቤጥ አልዘመረችም። ዮሐንስም ለማርያም አልዘመረም። ቅኔ አሰማ ብሎ የሚለው ውሸት ነው ወንድሞች እናቶቼ። ታዲያ ለማኅፀንሽ ፍሬ የተባረከ ነው። አንቺም የተባረክሽ ነሽ፣ ከሴቶች መካከል የተባረክሽ ነሽ። የማኅፀንሽን ፍሬ የተባረከ ነው። የማኅፀኗ ፍሬ ማን ነው? ማን ብላ ነው የምጠራው? ኤልሳቤጥ ጌታዬ ነው እሱ እያለች ነው። ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው፣ ምን እንዳዘለለው እኔ ልንገርህ። ድንግል አሁን የለችም ማርያም። እኔ ልንገርህ brother ዬ፣ ያዘለለው በማርያም ማኅፀን ውስጥ ያለ ተራ ጽንስ እንዳይመስልህ የሰማይ የምድር ጌታ ነው። እሱ ባለበት ዝላይ አይደለም አክሮባት ብትሰራ፣ ሃሌሉያ። እሱ ባለበት ጽንስ አይደለም የሙታን አጽም ተገጣጥመው መዝለል ይችላሉ። ሙታን አጽማቸው ይንቀሳቀሳል አልኩ brother ዬ። ብጮ ደስ ባለኝ አንተዬ። ጌታ ስሙ ለዘላለም ይባረክ። እንኳን በማህፀን ውስጥ ተኝቶ አይደለም በመቃብር ውስጥ ተኝቶ ሞቶ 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 በመስቀል ላይ፣ እንኳን በማህፀን ውስጥ ሆኖ አይደለም ሞቶ በመስቀል ላይ ሞቶ በመስቀል ላይ ሙታን ተነሱ እኮ ይላል። ወደ ቅድስት ከተማም ገቡ ይላል። እግዚኦ መቃብራት ተከፈቱ ይላል። ሞቶ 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 እንኳን ይሰራል እኮ አንተ። የኔ ጌታ ለዘላለም ስም ይባረክ። ሞቶ በስጋው ነው የሞተው። አምላክ በስጋው ነው የሞተው። ሙታን ተነሱ፣ መቃብራት ተከፈቱ፣ አለቶች ተሰነጠቁ ይላል። የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ ይላል። የማኅፀንሽ ፍሬ የተባረከ ነው። ዮሐንስ ታዲያ ለማን ነው የዘለለው? ለተባረከው ነው። ለተባረከው ብቻ ነው የሚዘለለው። የማኅፀኗ ፍሬ የማኅፀን ፍሬ የማርያም የማኅፀን ፍሬ እሱ ማን ነው? ጌታዬ ብላ የጠራችው ኤልሳቤጥ። ጴንጤዎችም ይኸው ነጋ ጠባ ጌታዬ እንለዋለን። የጌታዬ እናት ማርያም፣ ማርያም እናቱ ናት። የማን የጌታዬ? ጌታዬ የተባለው ማን ነው? ያህዌ ማለት ነው ራሱ ጌታ። የጴንጤዎች የእስራኤል አምላክ፣ የጴንጤዎችም የእስራኤሉም አምላክ። ስለዚህ ዮሐንስ ለማን የዘለለው? እንዴት አወቀው ብለህ ብትለኝ መንፈስ ቅዱስ ሞልቶበታል ብላቴ ነው። ገና በማኅፀን ሳለ መንፈስ ቅዱስ ሲመላብህ ለጌታ ትዘላለህ፣ ስለ ጌታ ትዘምራለህ፣ ስለ ጌታ ትሰብካለህ፣ ስለ ጌታ ትናገራለህ። አየህ፣ የኦርቶዶክስን ትምህርት የስህተት ትምህርት እንዲህ ነው የምናፈርሰው። በማኅፀን ቅኔ ለማርያም ተሰማ ለማርያም በማኅፀን ቅኔ ለማርያም ተሰማ ላሉ ማንተዬ ለማርያም ነው የተሰማው። ማርያም ሰማችሁ የዮሐንስን ቅኔ እንዴት ብላ ሰማችሁ? እዚህ ሰማሁት። ኦ ልክ ነው የልጅሽን ቅኔ እኮ ሰማሁት ብላለች። ምን እንደሚዘምር ምን እንደሚያወራ ሰማሁ። ጥያቄ አለን። ዲያቆን ቴዲ ማን የሰማው? በማኅፀን ቅኔ ለማርያም ሲናገር ማን የሰማው? ማርያም ኦ ኤልሳቤጥ አክስቴ በማኅፀንሽ ውስጥ ያለው ብላቴና ለእኔ ቅኔ ሲቀኝ ሰማሁ አለች ማርያም አላለች። ዮሐንስ ለማርያም ሲቀኝላት ማርያም ቅኔውን ሰማሁ አለች? የለም የለም የለም። እንዲህ ነው የምረማመድበት ይህንን የተረት ትምህርታችሁና ዝማሪያችሁን። የለም የጌታዬ እናት ማርያም ኦ ልክ ነው ልክ ነው ልክ ነው የማኅፀንሽ ፍሬ የማኅፀንሽ ልጅ ለእኔ ሲዘልል ማነው ሲዘልልኝ ወይ ደግሞ ቅኔ ሲቀኝልኝ ሰማሁት አለች ማርያም አለች ወይ አላለችም? ራሷ ኤልሳቤጥ ምናለች? እነሆ የሰላምታሽ ድምፅ የማርያም የሰላምታ ድምፅ ማለት ነው በጆሮዬ በመጣ ጊዜ አለች። Okay በጆሮዋ በመጣ ጊዜ ስትሰማ ጽንሱ በማኅፀኔ በደስታ ዘሏልና። ማን ያዘለለው? ማን ያዘለለው? የማርያም ሰላምታ ነው የሚያዘልለው? እሺ ለማርያም ሲል ነው የዘለለው። በማኅፀኔ በደስታ ዘለዋልና አለችው። በማኅፀኔ ቅኔን አሰማ ብላ አለቻት። ማርያም እንኳን በኤልሳቤጥ ማኅፀን ውስጥ ይኸው ልብ በሉ፣ ማርያም በኤልሳቤጥ ማኅፀን ውስጥ ያለው ጽንስ እንደዘለለላት እንኳን አታውቅም። ዘካ ማነው ኤልሳቤጥ ናት እንደዘለለ የነገረቻት። ማርያም ዮሐንስ እንደዘለለላት አታውቅም፣ እንደተቀኘላትም አታውቅም። ሲጀምር ዮሐንስ ለማርያምም አልተቀኘም፣ ለማርያምም አልዘለለም። መዝለሉን እንኳን የነገረቻት ኤልሳቤጥ ናት። የሰላምታ ድምፅሽ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና አለቻት። Even ኤልሳቤጥ ማርገዟን እንኳን አታውቅም። ኤልሳቤጥ ማርያም አታውቅም። ማን የነገራት? መልአኩ። ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆኗታል ብሎ ነው የነገራት። አራት ነጥብ። ስለዚህ ማርያም ኤልሳቤጥ እንደጸነሰች እንኳን አታውቅም። አንድ እንደምታውቅም አልተጻፈም፣ መልአኩ ነው የነገራት። ሁለተኛ ማርያም ዮሐንስ በማኅፀን ውስጥ ቅኔ እንደተቀኘላትም አታውቅም። ሁለት ማርያም ዮሐንስ በማኅፀን ውስጥ እንደዘለለላት እንኳን አታውቅም። ማን የነገራት? ኤልሳቤጥ ናት ዘሏል ብላ የነገረቻት። ቅኔስ የለም የለም። የለም ወንድሞቼ የለም፣ ይቅርታ የለም። ቅኔ የለም። እነሆ የሰላምታሽ ድምፅ እና ቅኔ በጆሮዬ የለም። ማርያምም ቅኔ አልተቀኘችም፣ ዮሐንስም ቅኔ አልተቀኘም።
ዮሐንስ ያዘለለው መንፈስ ቅዱስ ስለሞላበት ነው። ለማን ነው የዘለለው? ለማርያም፣ ለፍጡሯ ለማርያም ሳይሆን በማርያም ማኅፀን ውስጥ ለተጸነሰው። መንፈስ ቅዱስ ሲሞላብህ ያኔም አሁንም መንፈስ ቅዱስ ሲሞላብህ ለጌታ ነው የምትዘለው። ከዘለልክም ስትዘምር ለጌታ፣ ስትዘምር ስትዘል ለጌታ፣ ስትኖር ለጌታ፣ ስትመሰክር ለጌታ፣ ስትሰብክ ለጌታ፣ ምንም ስታደርግ ለጌታ። ማርያምን አመሰገነቻት። አሁን እዚህ ጋር የለም። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘሏልና። ከዛስ ቆይ ከዚህ ጋር ከፍ ብዬ ላንብበው። በታላቅም ድምፅ ጮኻ አንቺ ከሴቶች መካከል የተመሰገንሽ ነሽ አለቻት። ዝማሬ ይገባሻል፣ ስግደትም ይገባሻል፣ አምልኮ፣ መፈራት፣ መገዛት ሁሉ ይገባሻል አለቻት። አላለቻትም? አላለቻትም? አላለቻትም። አናደድኩህ። ክብር ለመድኃኔዓለም ይሁን። ለዘመናት የተሸከምከው ውሸት፣ ስትሰማ የነበረው ውሸት የኤፍሬም ከተማና የይሁዳን ከተማ እንኳን ለይታ ያላወቁ ሰዎች ናቸው የሚዘምሩት። ከሴቶች መካከል የተባረከች ነች። እውነት ነው፣ የተባረከች ነች። ብሩክ ናት ማርያም፣ እውነት ነው፣ ምንም ጥርጥር የለው። ከዛስ የማኅፀንሽን ፍሬ የተባረከ ነው አለቻት። ከዛ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘሏልና። ጽንሱ ዮሐንስ ምንድን ነው አልኩ? በመንፈስ ቅዱስ የተመላ ነው። ለማን የዘለለው? ለማርያም ነው አይልም። ለማን የዘለለው ታዲያ? በማርያም ውስጥ ያለ አንድ ተራ ያልሆነ አምላክ ሰው ራሱ ያህዌ ጌታ፣ የጌታዬ እናት። ሰው መንፈስ ቅዱስ ሞልቶበት ለፍጡር ሲዘምርም ሲዘልም አይተንም አናቅም። ዮሐንስም አልዘለለም። ዮሐንስ ሲናገር በረሃ ያደገው ይላሉ እንዴ? ኧረ እኔ እናገራለሁ። ነብዩ አሁን የለም። በመጀመሪያ ኤፍሬምና ይሁዳን ለይ በሉት። የምትዘምሩ እናንተ ማብራችሁ ኤፍሬምና ይሁዳን ለይ በሉት። ዘካርያስ የነበረው ወደ ይሁዳ ከተማ ነው። በይሁዳ ከተማ ውስጥ ነው። ተራራማ ነው። ተራራማ የኤፍሬም ከተማ ብቻ አይደለም ተራራማ። ልክ ኤፍሬም እስራኤል በተራሮች ራሷ ኢየሩሳሌም በተራራ የተከበበች ከተማ ናት። ኤፍራይምም ብዙ ተራሮች አሉት። ይሁዳም በጣም ብዙ ተራሮች አሉት። ሰሜኑ ክፍል ላይም ብትሄድ ወደ ለነገደ ዳን የተሰጠው ተራራማ ነው። እስራኤል በጣም ብዙ ተራሮች አሉት brother፣ ብዙ ኮረብቶች፣ ብዙ ተራሮች አሉ። የገባኦን ኮረብታ በጣም ብዙ አሉ። የጌባልና የገሪዛን ኮረብታዎች አሉ። ለነገደ ምናሴም ለኤፍራይምም በለው ለዛብሎንም በለው ለንፍታሌም በሙሉ የተሰጠ ለይሁዳም ይሁን ለማንም ለቢንያም ተራራ በተራራ ነው። እኔ ባልሄድበትም ግን ይኸውልህ ተራራና ኮረብታ ቆጥራ ጨርሰውን brother እስራኤልን። ስለዚህ ዝም ብሎ በተራራማው ሀገር በኤፍሬም ከተማ ወንድሞቼ እናቶቼ ይኸውልህ 40 ሚሊዮን ህዝብ ይዘምራል። ምን እንደሚዘምሩ ግን አያውቁትም። ከተማውን እንደማያውቁት ሁሉ የእግዚአብሔርን ቃል ይኸው መድኃኔዓለም ምስክር ነው፣ አያውቁትም። ኤፍሬምንና ይሁዳን እንኳን ለይተው ካላወቁ እንዴት የእግዚአብሔርን ቃል ያውቁታል? ወንድሞች እናቶች፣ ይህንን የሚያክል ትልቅ ዘማሪ እሱ አይወቅ። ይሄ የሚሰማ ህዝብ ሁሉ እኮ አያውቅም። ዝም ብሎ ነው ኤፍሬም ከተማ ይላል። ወደ እግዚአብሔር ቃል ተመለሱ። አትዋሹ በእግዚአብሔር ቃል ላይ። ማርያምን የዘለለላትም የዘመረላትም የሰገደላትም በመጽሐፍ ቅዱስ ውስጥ አንዲት የዚችን ያክል ነጥብ ነቁጣ የሚያሳየን የለም። በመጽሐፍ ቅዱስ ላይ ምን ያለ የዘመረላትም የሰገደላትም የተቀኘላትም አንዲት ነቁጥ አልኩ ጨረቷን በእግዚአብሔር ቃል ላይ አታሳዩንም። የለም። ሰው መንፈስ ቅዱስ ሲሞላበት ለእግዚአብሔር ነው፣ ለእግዚአብሔር ነው እልል የሚለው፣ ለእግዚአብሔር ነው የሚዘምረው፣ እግዚአብሔር ነው የሚያመሰግነው፣ እግዚአብሔር ነው ከፍ ከፍ የሚያደርገው። ስለዚህ ከውሸት ትምህርት ተፋቱ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ ይወደናል። ቃላት የለውም የእሱ መውደድ። አዎ አይደል? አዎ ልክ ነው። ኖሃ ኖሃ እስኪ ና ቆይ ና፣ አንድ ሰው ረዱልኝ። ኖሃ ከዚህ በፊት ገብተህ ስታወራ ነበር። ይሁዳና ኤፍሬም አንድ ናቸው አይደል? ና እስኪ ና ግባ እስኪ ኤፍሬም ማን ና። በጣም ምርጥ ሰው ተገኘ፣ የእስራኤልን ታሪክና ጂኦግራፊ የሚያውቅ። ና ግባ፣ ይኸው ልኬልሃለሁ። አትደፍረውም መቼም እውነቱን ስነግርህ ማለት ነው። አይ ይሁዳና ኤፍሬም አንድ ናቸው አልክ አይደል? መጽሐፍ ቅዱስ አንብብ ወንድምዬ። እሺ ሁለተኛ እንዲህ አይነት ድፍረት እንዲህ አይነት ብልግና እንዳይለመድህ። ይሁዳና ኤፍሬም አንድ ናቸው ብሎ የሚል የለም። ኤፍራይም ማለት ከእስራኤል ነገድ ውስጥ አንዱ ነው። ይሁዳ ማለት አንድ ነው። በአባት ይገናኛሉ ከሆነ እሺ። ኤፍራይም እንደውም የልጅ ልጅ ነው፣ የዮሴፍ ልጅ ነው። ይህንን አታውቀውም። ዝም ብለህ ነው የምታወራው አንተ፣ ዝም ብለህ በጨበጣ ማለት። ኤፍራይም የዮሴፍ ልጅ ነው። በግብፅ ምድር ሳለ ከምናሴ ጋር የወለደው ማለት ነው። ሁለተኛ እንዲህ አይነት ድፍረት እንዳይለመድ brother ዬ። ሁለተኛ አልኩ፣ አትከብርበትም፣ ትዋረድበታለህ። ብትገባ እኔ አላዋርድህም፣ ግን እንዴት እንደምታፍር በራስህ ንግግር አሳይህ ነበር። እንደዚህ አይደረግም። እሺ okay። ሁለተኛ እንዳትል። እዚህ ጋር በካርታ ከረዳህ ላሳይህና ሁለተኛ ማታውቀው እንደዚህ እንዳትናገር። እሺ እንደዚህ ትንሽ እስቲ ላሳይህ። Okay እስቲ እዛው ጽሁፍ ጻፍ። ኢየሩሳሌም ለየትኛው ነገድ የተሰጠች ርስት ናት? በተሰጠች ለየትኛው ነገድ ነው የተሰጠችው ኢየሩሳሌም ርስትነቱ? ከ12ቱ ከያዕቆብ ልጆች ለማን ነው የተሰጠው ኢየሩሳሌም ከተማ? No, no, no፣ እህትየው stop፣ እህትየው stop። እንዴ አንቺማ ራሱ እስራኤል ነሽ። Mute ደግሞ ላደርግሽ ነበር። አቁም እንጂ።
ከታች ሆና tap tap ታድርግ እሷ።
አንዴ በጣም አውርድልኝ ቃል።
ስላልክ ነው ይቅርታ።
No, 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 no። ያውልሽ አመጡት የጭቃ ጅራፉን ሁሉ ማለት ነው። አንዳንዱ ለያዕቆብ አላለም።
የኢትዮጵያ
ለያዕቆብ አሉ አንዳንዶቹ ማለት ነው። እሺ ወንድሞች፣ ለይሁዳም አይደለም፣ ልብ በሉ፣ ለይሁዳም አይደለም የተሰጠው። እህትዬ የመለሰችው ነው፣ ለቤንጃሚን ማለት ነው፣ ለብንያም ነው፣ ለነገደ ብንያም ነው የተሰጠው። Okay ከዚህ ከኢየሩሳሌም ኢየሩሳሌም ቆይ በዛኛው ካርታ ላሳያችሁ። Okay። ያ ይሁዳ ተብሎ ነው የሚጠራው። ደቡቡ ክፍል አጠቃላይ ይሁዳ ለብንያምና ለነገደ ይሁዳ የተሰጠው ሲጠራ ለነገደ ይሁዳ ተብሎ ይጠራል እንጂ ርስትነቱ ግን ሲሰጥ፣ ቆይ አንዴ ጠብቁኝ። Okay። Okay። ትታያቸዋለች እዚህ። ሁለተኛ እንዳይለምድህ ኖሃ። እሺ እወቅ፣ ዝም ብለህ እስራኤልን ነገር ሳታውቅ እንዳታወራ። ይታያቸዋል። Judah እችኛይቱ pink color የተቀባቸው ነው። Judah ሄብሮንን ጨምሮ ማለት ነው። ይቅርታ። ቢንያም እዚህ ጋር ነው። ቤንጃሚን እችኛይቱ እዚህ ጋር I think light ምናምን ነገር ያለው okay። ጄሪኮ ድረስ አለ። ጄሪኮም ራሱ ለነገደ ይሁዳ የተሰጠ ርስት ነው። Okay። ኢየሩሳሌም ትታያለች። እቺ ነጥቧ ለቤንጃሚን ነው የተሰጠው፣ ለብንያም ማለት ነው። ግን ይሄ ክፍል ከዚችኛዋ ክፍል ጀምረህ ችኛዋ ክፍል ጀምረህ ጁዳ ተብሎ ይጠራል። ደቡቡ ክፍል ማለት ነው። ደቡቡ ክፍል ይሁዳ ተብሎ ይጠራል። ራሱ ብንያምን ጨምሮ ይሁዳ ተብሎ ነበር ይጠራ የነበረው። ሰሜኑ ክፍል ሰማሪያ ተብሎ ሲጠራ፣ ይሄኛው ይሁዳ ተብሎ ይጠራ ነበር። Okay፣ ግን ለነገደ ይሁዳ ሲሰጥ ብንያም እዚህ ኢየሩሳሌም ያለችዋ ለነገደ ቢንያም ነው የተሰጠው። Okay፣ ለነገደ ቢንያም ነው የተሰጠው። ከየትኛው በላይ ያለው ነው ኤፍራይም ተብሎ የሚጠራው? የኤፍሬም ራሱ ኤፍራይም አጠቃላይ ኤፍራይም ተብሎ ቢባልም ኤፍራይም ይታያል እዚህ ጋር ኤፍሬም። አዎ፣ ይሄ ተራራማ አለ እዚህ በጣም ብዙ እነ ቤተል ምናምን ነገር በጣም ብዙ አሉ። ይሄ ተራራማ አገር ነው። እሱም ብቻ ሳይሆን ይሄም ደቡቡ ክፍል ጁዳ ተራራማ ነው። ስለዚህ ማርያም ወደ ኤልሳቤጥ ሄደችው ወደዚህ ወደ ይሁዳ ነው እንጂ ወደ ተራራማ ወደ ኤፍሬም ሀገር አልሄደችም። አንደኛ ልብ በለው፣ ያኔ ሰሜኑ ክፍል ይሄኛው ከዚህኛው ጀምሮ ያሉት ሰማሪያ ተብለው ሲጠሩ፣ ደቡቡ ክፍል እነዚህ ከነዚህ ጋር አይተባበሩም ነበር፣ ሰማርያውያን ናቸው ብለው ስለሚሉ ማለት ነው። ሰው ውሸት ይዋሻል። ወንድሞች እናቶች፣ ዘማሪው መዋሸት። አሁን ቅድም ምን አለ? ኤፍሬምና ይሁዳ አንድ ናቸው አለ። የቱ ጋር ነው አንድ የሆኑት brother? በካርታ እንኳን ኤፍሬም ይሄኛው ክፍል ነው፣ ይሁዳ ደግሞ ይሄኛው ክፍል ነው። ብንያም መካከል ላይ አለ። ሁለተኛ እንዳደፍር እሺ brother፣ ሁለተኛ እንዳደፍር። ዝም ብሎ በጨበጣ አይወራም ወንድሞች እናቶች። እሺ ያው በዚህኛውም ካርታ እዩት። Ancient የተባሉ map ኦችን ሂዱና እዩት። ይታያል። Jerusalem የቱ ጋር ነው ያለችው ነጥቧ? ለነገደ ቢንያም በተሰጠ ርስት ውስጥ ማለት ነው። Judas ይኸው እዚህ፣ ኤፍራይምስ ይኸው እዚህ።
ኤርሚ፣ የአሁኑ ኢየሩሳሌም ትንሽ ይነካል። ኤልሳቤት የነበረችበት ሰፈር አሁን ሀዳሳ ኢንካሪም ሆስፒታል አለ። ወደዛ አካባቢ ነው እና ይሁዳ ምድር ነው፣ ግን ከኢየሩሳሌም ተብሎ ነው የሚጠራው።
Yeah, thank you እህትየው ተባረኪ። ስለዚህ ይሁዳ ከተማ ብለው የሚሉም ሰዎችን ተው በሏቸው። ዝም ብሎ እንደመጣ እንትን አይባልም፣ እንደመጣ አይነገርም። እንደ የዘመሩትን ሁሉ አዘምሩ፣ ቢያንስ ጠይቁ፣ መርምሩ፣ ወደ መጽሐፍ ቅዱሱ ላይ ተመለሱ። ኢየሱስ ክርስቶስ ይወዳችኋል፣ ይወደናል። የመጨረሻ መልእክት ይሄ ነው። ልተኛ ነው እኔ። ጌታ ኢየሱስ ይወደናል፣ ይወደናል። ጌታ ኢየሱስ በጣም ነው የሚወድህ ወንድሜ፣ በጣም ነው የሚወድሽ። ለመውደዱ ለፍቅሩ ምላሽ ግን እንዳልሰጠኸው እንዳልሰጠሽው አንቺ ታውቂያለሽ፣ አንተም ታውቃለህ ወንድሜ። በጣም ነው የሚወድህ። የሞተልህን ጌታ ኑርለት። የሞተልህን ጌታ ከሀገር ፍጡራን ጋር ሰብስበህ አታምልከው። የሀገር ፍጡራንን ሰብስበህ አታምልከው። እሱ የተፈራና የተመሰገነ ጌታ ነው። ብቻውን ሰማያትና ምድርን እግዚአብሔር ብቻውን ሰማያትና ምድርን ፈጥሯል። ብቻውን የጠፋኑን እኛን ሊፈልገን ወደዚህ ዓለም መጥቷል። ብቻውን በመስቀል ላይ ተሰቅሎልናል፣ ሞቶልናል። ብቻውን ስለኛ ሲል ተቀብሯል፣ ሞትንም ድል አድርጎ ተነስቷል። ብቻውን በስሙ ንስሐና የኃጢአት ይቅርታ እንዲገኝ ከኢየሩሳሌም ጀምሮ ወንጌል ለአሕዛብ ሁሉ እንዲሰበክ አርሷል፣ ተናግሮ አድርጓል ጌታ። ያንን ነው እኔና ወንድሞቼ እናቶቼ እዚህ የምንነግርህ። በኢየሱስ ክርስቶስ የሚያምን ለዘላለም አይጠፋም። ባያምን ግን ያ ሰው ወየውለት። ኢየሱስ ክርስቶስ ባታምን ወየውልህ። ባትወለድ ይሻልህ ነበር brother፣ ባትወለድ ይሻልሽ ነበር። ባትፈጠር ከእናት ማህፀን ባትሰራ ይሻልህ ነበር። ይሄንን እግዚአብሔር ረድቶ ወደ መዳን ካልመጣህ በሞት ከዚህ ዓለም ስትጠራ ለዘላለም ድቅድቅ ጨለማ የእሳት ባህር ተዘጋጅቷል። በስሙ የማያምኑት ሁሉ ማንም ሳያስጥልህ ማንም ስላንተ ላይከራከር ከኃይሉ ክብር ርቀህ በዘላለም ጥፋት ወደምትቀጣበት የዘላለም የጥፋት ቤት ትሄዳለህ ማለት ነው። ምርጫው ያንተ ነው። ዛሬ ተብሎ በሚጠራበት ቀን፣ ዛሬ ተብሎ በሚጠራበት ቀን ለአንተም ለአንቺም ለእኔ ምርጫው እጅ ላይ ነው ያለው። እኔ ግን ምርጫ አድርጌዋለሁ። ወንድሞቼ እናቶቼ፣ እዚህ ያለን ምርጫችን አድርገነዋል። ማንን? ኢየሱስን። ጴንጤዎች ምርጫችን አድርገነዋል፣ ተከትለነዋል። ጠረኑ በጣም ተስማምቶናል፣ አዋጥቶናል። በቃ ኢየሱስ ዘላለማችንን ይግዛ ብለናል። ወንድምዬ እህቴ፣ ኖረህ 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 ምን አልክ? አሁን አንዱ ቅድም ስጽፍ ያየው አይወደንም አልክ አይደል? አዎ በቃ አይወድህም። ልክ ነህ፣ ልክ ነህ። እኔ መስሎኝ ነበር ብዬ አልልህም። ምርጫዬ ነው ኢየሱስ፣ ምርጫችን ነው ኢየሱስ። ከእሱ ጋር መኖር በዚህም ዓለም ብቻ ሳይሆን ለዘላለምም ከእሱ ጋር እንድንኖር ጠርቶናል። ላይጥለን ላይተወን፣ እኛ አንፈልግህም ብለን ካላልነው፣ እኛ ያንተ ነገር በቃን ብለን ካላልነው በስተቀር እሱ ግን የአንቺ ነገር ያንተ ነገር በቃኝ ብሎ መንገድ ላይ ጥሎን አይሄድም። ብንወድቅ ያነሳናል፣ ብንስት ይመልሰናል፣ ብንሰበር ይጠግነናል፣ ብናዝን ያጽናናናል። የምሕረት አምላክ በፍቅር አይኖቹ ነው የሚያየን ሁል ቀን። በኃጢአት ቆሻሻ ውስጥ እንኳን ሆነን ዛሬ ልጄ ከዚህ ህይወት ውስጥ ወጥቶ ነገ ለእኔ የሚጠቅም ሰው ይሆናል ብሎ በፍቅር አይኖቹ ያየናል። በፍቅር አይኖቹ ሁልጊዜ የሚያይ አልጥልህም ከቶ አልተውህም ያለኝ በፍቅር አይኖቹ ሁልጊዜ ይመለከተናል፣ ሁልጊዜ ያየናል፣ ይራራልናል፣ ይመግበናል፣ ይጠብቀናል፣ ያሻግሮናል፣ ያሻግረናል፣ ያስተምረናል፣ በምንሄድበት መንገድ ሁሉ ይመራናል። በእሱ ክንድ ላይ ተደግፈን አልጋችን ላይ ወጥተን እንተኛለን። ክንዱ ስለደገፈን እንነቃለን። ባሪያው ዳዊት እንዳለ ማለት ነው። የዘመናችን ቁጥር ሁሉ ይለቃል እኮ ለኢየሱስ ክርስቶስ። ሱኮ ማለት አንተ ሱኮ ማለት ቅድም የጠራሁልህ የዛ የታላቁ የአብርሃም የይስሐቅ የያዕቆብ አምላክ እኮ ነው። የእስራኤል አምላክ ልዑል እግዚአብሔር እኮ ነው። በስሜቴ አይደለም ማወራው brother። እንደው ምን ሆኜ ነው ኢየሱስ ክርስቶስ የሚባል ጌታ የተከተልኩት? ምን ሆኜ ነው ግን የእስራኤልን አምላክ እግዚአብሔርን አምላኬ ነው ብዬ ምርጫ ያደረግኩት ብዬ አንድ ቀን እንኳን ልል ቀርቶ አይደለም ሐሳቡ አይመጣልኝም። አንተ ሐሳቡ አይመጣልኝም ስልህ ሐሳቡ ምን ሆኜ ነው ግን ምርጫ ያደረግኩት የእስራኤልን አምላክ የአብርሃምን አምላክ እንዴት አምላክ አደርገዋለሁ ብዬ ምርጫዬ ስለሆነ እንደዚህ ብዬ እንኳን አይደለም ልል ሐሳቡ አይመጣልኝም። አባትነቱ ተስማምቶኛል። አምላክነቱ ተስማምቶኛል። መውጣት መግባቴ የህይወቴ ባለቤት ፈጣሪ እኮ ነው። አንተ ሰሪ እኮ ነው፣ ሰሪ ነው። ባሪያው ዳዊት እንዳለ ታውቃለህ፣ ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ ይላል። የእኔም ታሪክ እንዲሁ ነው ዳዊትዬ፣ የአንተ ብቻ አይደለም። አንተን ተከትለን አባታችንን ዳዊትን ተከትለን እንደዚህ ነው የምንለው። ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ፣ በአንተ ተደገፍኩ አይደል ብሎ ያለው። ይኸው እኔም ኒናም ዳጊም አይደል ወንድሞች እና እህቶች ስማችሁን አስገቡበት። እኔም ዳዊት አምላክህ አምላኬ ነው። ልክ ያቺ ሞዓባዊቷ እናት ሩት ለምራቷ እንዳለቻት ማለት ነው፣ ለኑኃሚን እንዳለቻት አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ እንዳለች፣ ይኸው እኔም ዳዊት አምላክህ አምላኬ፣ አብርሃም አምላክህ አምላኬ እንዲሆን ወድጄና ፈቅጄ አምላክነቱ ገብቶኝ በመንፈስ ቅዱስ እኔም እያላችሁ ጻፉ ወንድሞች እናቶቼ። እኔም ዳዊት አሁን ቀና ብሎ ዳዊት አይሰማንም። ዳዊት እኔም ነኝ፣ እኔም ብርሃኔ ነው አልከው ዳዊት፣ እግዚአብሔር ብርሃኔና መድኃኒቴ ነው አልከው፣ እሱም የኔም ብርሃንና መድኃኒት ነው። እግዚአብሔር የህይወቴ መታመኛ ነው አልከ አይደል ዳዊት? ለእኔም እንደዚሁ ነው። ለእኔም እንደዚሁ እግዚአብሔር እረኛዬ ነው አልከ አይደል ዳዊት? ለእኔም እያልክ ጻፍ የትዬ። ለእኔም የዳዊት አምላክ የኔ እረኛ፣ የኔ ንጉሥ፣ የኔ እረኛ፣ የኔ እረኛ፣ የኔ ጠባቂ፣ የኔ መጋቢ፣ የኔ አሰማሪ፣ መሰማሪያ የሆነኝ እኮ አየህ። ውይ ጌታዬ ስምህ ለዘላለም ይባረክ። መሰማሪያ የሆነኝ እኮ የማምለጫ ዓለቴ ሆነኝ እኮ ታውቃለህ። የማምለጫ ዓለታችን ሆነን መሰማራችን ሆነን እርቦን እረኛችን ብርቱ ስለሆነ የምንበላው አያሳጣንም። በለመለመ መስክ ይመራናል፣ በዕረፍት ውሃ ዘንድ ይጠብቀናል። ነፍሴን መለሳት ይላል ዳዊት። እኔም ዳዊት እኔም ነፍሴን ስለ ስሙ በጽድቅ መንገድ መራኝ ይላል። እኔስ ዳዊት፣ እኔስ ዳዊት፣ እህቴስ ብትሆን፣ እህቴስ አንቺስ ብትሆኚ ነፍሳችንን ማን የመለሳት? ጴጥሮስ ይነግረናል። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመለስ። ጴጥሮስ thank you፣ እናመሰግናለን በመንፈስ ቅዱስ ስለነገርከን። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። አየህ፣ እኔም ያው ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ እንዳለ ዳዊት ማለት ነው። እንደዚሁ ጴጥሮስ ደግሞ ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ። Thank you አባቶቼ፣ እንዲህ እየተቀባበሉ ይንገሩን እንጂ አቡነ በርሶማ አቡነ በርጩማ ይላል። ይሄ ዝም ብሎ ጠማማ ትውልድ። አየህ፣ እነዚህ ዕብራውያን አይሁዳውያን አባቶች እየተቀባበሉ የኖሩበት ዘመን የሚለያይ ነው። የተለያየ ርቀት ዘመን ላይ ነው ያሉት።
እግዚአብሔር የህይወቴ መታመኛዋ ነው ይላል። እኔስ ታዲያ ማን አለኝ ታዲያ? ዳዊት ወደ አንተ አምላክ ተጠግቻለሁ፣ ወደ ልጅህ ተጠግቻለሁ፣ ወደ ዳዊት ልጅ ተጠግቻለሁ። ሌሎቹ የራሳቸው ጉዳይ፣ የዳዊት ልጅ ያዋጣኛል መሲሁ። እኔ ዳዊት ልጅህ ኢየሱስ ክርስቶስ ዳዊት ለአንተ ብቻ አይደለም ለእኛም ሁሉ በራልን በራልን። ልጅህ የዳዊት ልጅ ነውና መሲሁ የዳዊት ልጅ ነውና መሲሁ። ተስፋህስ ማን ነው? ዳዊት ተስፋ ማን ነው? ተስፋ እግዚአብሔር የህይወት የአብርሃም አምላክ እንዴት ድንቅ አምላክ ነው! እንዴት ድንቅ አምላክ ነው! አንተዬ እንዴት ድንቅ አምላክ ነው! በኩለ ሌሊት እንዲህ እንዲህ ያስወራል። እኩለ ቀን ላይ እንዲህ ያስወራል። ጠዋት ላይ እንዲህ ያስወራናል። ሐዘን ቤት፣ ስራ ቦታ ምናምን ነገር ብለን በአፍንጫ ይውጣ አልኩህ። ትምህርት ኮሌጅ በጥሼ እንትን ዩኒቨርሲቲ ምናምን ነገር እሺ። ከዛ የነ ኦሾ የነ ምናምን ነገር ፍልስፍና መጽሐፍ ያነብልህና ከዛ ምን ይላል? ዳርዊን በተነሳበት ዘመን የሆነ በ revolution ምናምን ነገር okay፣ የአንተን ዘር ነው የምትነግረኝ። ክሮማግነን፣ ኒያንደርታል ምናምን ነገር የሚባሉ የዝንጀሮ አይነት ዝርያዎች እንዳሉ በሰባተኛ ክፍል ላይ በደርግ ዘመን ተምሬያለሁ። ቺምፓንዚ ነህ አንተ፣ ኒያንደርታል ወይ ክሮማግነን የሚባሉ እንደዛ አይነት እንዳሉ ሰምቻለሁ። እና በትሏ መጥቶ ትሏ አደገችና ትሏ ደግሞ ቀንድ አወጣች፣ ከዛ ጭራ አወጣች፣ ከዛ ደግሞ ጭራ ቀስ እያለ በሄደበት ሰዓት ላይ በ revolution እንትና የአንተ አያቶች ናቸው ትሎቹ። ነገሩ ወገንህን ስለነገርከኝ thank you። የማንን ዳርዊን ነው የምትነግረኝ? እኔ የማውቀው ዳርዊን አይደለም፣ እኔ ሙሴን የማውቀው። ዳርዊን ትለኛለህ እንዴ? ጀርመን ላይ የተነሳ አንድ ቂሽቢ ሰውዬ ማለት ነው። እና እሷ እንትን ብላ ትሏ አድጋ ቀንድ አውጣ ሆና ምናምን ነገር ጅራት አወጣች። ከዛ እግር አወጣች። እግሯ ደግሞ እየቆየ ሲሄድ ሁለት እግር ሆነ። ጫማዋ 43 ቁጥር ነበር የምታደርገው። እኔ ሙሴ የሚባል የእግዚአብሔር ነቢይ እግዚአብሔር ሰውን ከምድር አፈር አብጀው የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እኔ ኢዮብ የሚናገረው በደርግ ዘመን ስለሆነ ትምህርት የተውኩትኝ እኔ ደርግ ዘመን ስድስተኛ ክፍል ፖለቲካ የሚባል ትምህርት ተምሬ ነበር። ከዛ ምን አለልህ የማርክስም ሌኒዝም ፍልስፍና ብሎ የፖለቲካ ትምህርት ሲያስተምሩን አውቃለሁኝ። እኔ በ1979 ዓ.ም. ሙልሙል ያልኩ የገጠሪቱ ገበሬ ተወላጅ ልጅ ነኝ። ስድስተኛ ክፍል ፖለቲካ ተምሬያለሁ። ከዛ ስለ እነማን እንደነገሩ ልንገርህ፣ ስለ ማርክስም ሌኒዝም ብለው ማለት ነው።
ምን ብለው እንደነገሩን ራሱ በቃ ጡዘት የሆነ ማለት ነው። ከዛስ የነገሩንም ሰዎች ግማሾቹ ያስተማረን አስተማሪ ደበበ ማንም የሚባል አስተማሪ ነበር፣ አስታውሰዋለሁ። ወዲያው እዛው ከእኔ ከስድስተኛ ክፍል ሳልጨርስ ነው የሞተው። እግዚአብሔር የለም ብሎ ሲል እኔ የከረመው እነ መንጌሳ ተለይም አሁን ሀረሬ ዚምባብዌ አለ። እነዛ ሲያኔ በሽጉጥ ሻይ እናሞቃለን ብለው ሲሉ የነበሩ የደርግ ባለስልጣናት ግማሹ ከርቸሌ ነው ያለው፣ ግማሹ በሞት ተጠሩ። የለም ብለውንስ ያሉስ ጌታ፣ የለም ብለውስ የነገሩን ጌታ እ እስኪ አንተው ራሱ መልሰው። የለም ብለውስ በልጅነቴ ነግረውኝ የእግዚአብሔር አገሩ የት ነው እያልኩ ስጠይቅ የነበረው እናቴ እግዚአብሔር የለም ብለውን ነው የነገሩን። እዛ ስድስተኛ ክፍል ላይ ስማር የለንም የለም ብለውስ የነገሩን ጌታ እነሱንም ሁሉ አጥፍቶ ድራሽ አባታቸውን አጥፍቶ እኮ አልኩ። እሱ ግን በማደሪያው ላይ አለ። ዛለው ውድቅት አጓጓኝም ለመቅረብ ፊቱ ስሙን ልባርከው ሁሌ ጠራዋለሁ፣ ድምፅ እያሰማኝ አስደስተዋለሁ። በማደሪያ አበዛለሁ፣ በቀትርም ሌላን ክብር እጨምራለሁ። ጠዋት ተነስቼ ጌታዬን በጠራሁበት አፍ እኩለ ሌሊት ላይ ማን እኩለ ቀን ላይ ደግሞ የእሷ በረከት ይደርባችሁና ብዬ የሆነች የጫጫች አሮጊት ስሟን ጠርቼ በረከቷ ይደርብህ የራሷ ጉዳይ፣ ማንንም አልልም፣ ማንንም አልልም። ምሽት አካባቢ ደግሞ አቡነ እንትና የሚባሉ በረከታቸው ይደርባቸው የራሱ ጉዳይ። ቀኑን ሁሉ በትእዛዙ የሚያኖረው የአብርሃም አምላክ እግዚአብሔር ይትባረክ አምላክ አበዊነ እለዋለሁ። የአባቶቼ የአብርሃም የይስሐቅ አምላክ በነጋ በጠባ በጠዋት በቀትር በማታ አመሰግነዋለሁ። በማለዳ ምስጋና በቀትርም ሌላን ክብር እጨምራለሁ። ውድቅት ሌሊቱ ምሽት ቢሆን ሌሊት ቢሆን ጠዋት ቢሆን ቀን ቢሆን መስከረም ቢሆን ጥቅምት ቢሆን ህዳር ቢሆን ታህሳስ ቢሆን ጥር ቢሆን ዓመታት ቢቀያየሩ ሰኞ ቢሆን ማክሰኞ ቢሆን ረቡዕ ቢሆን የእግዚአብሔር ነቢይ የእግዚአብሔር ዳዊት እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው ይላል። ሌላስ ወይ ፍንክች ምስጋናው ዘወትር አይ ምስጋናው በወር አንድ ጊዜ አይልም። የመድኃኔ ዓለም ቀን አመሰግነዋለሁ አይልም። ማን ነው አንተ ለመድኃኔ ዓለም ቀን ሰያሚ ያደረገህ? እሱ በፈጠረው ቀን ላይ የአረብ ሽማግሌና አሮጊት ሰብስበህ ስታበቃ በ27 ለሱ ነው ብለህ አንተ ማን ነው ሰያሚ ያደረገህ ለመድኃኔ ዓለም? አንድን ማን ነው አከፋፍል ያለህ? ለሶስት በሶስትና በአራት አቡነ በርሶማ አቡነ በርጩማ ናቸው እያልክ ማን ነው አከፋፍል? ለስላሴ አንተ ሰባት ብለህ የምትሰይመው አንተ ማን ነህ? ስላሴ በፈጠረው ቀን ላይ አንተ ከወር ውስጥ በሰባት ለአንተ ይሁንልህ፣ በሌላው ቀን ደግሞ ወረፋን ጠብቀህ። እኔ ቤት የለም brother፣ ጴንጤ ቤት እንደዚህ የለም። ከወሩ እስከ ወሩ ከዓመት እስከ ዓመት የዘላለሙ ስላሴ ነው የሚመሰገነው በጴንጤው ቤት። የዘላለሙ ስላሴ፣ የዘላለሙ ስላሴ እያላችሁ ጻፉልኝ። የዘላለሙ ስላሴ በዘላለም ቀናቶች ሸራርፈን እንትን ሳንል እናመልከዋለን። የዘላለሙን ስላሴ አልኩ። የአብርሃሙ ስላሴ አላልኩም። አብርሃም ቤት ስላሴ አልገባም። እግዚአብሔር እንኳን ለይተው ማያውቁ የዘላለሙ ስላሴ እያላችሁ ጻፉ ወንድሞቼ እናቶቼ። የዘላለሙ ስላሴ በሰባት አይደለም እኛ ቤት የሚውለው። የዘላለሙ ስላሴ ለዘላለም ነግሶብናል።
ለዘላለም ንጉሳችን ነህ ብለነዋል። ለዘላለም አምላካችን ነህ ብለነዋል። እኛ ስላሴ አማንያን ነን። ጻፍልኝ brother፣ የዘላለሙ ስላሴ አለቀ። የዘላለሙ ስላሴ በሰባት አይደለም የምናመሰግነው። ዘመናትን፣ ወራቶችን፣ ቀናትን፣ ዓመታትን የፈጠረ እሱ ነው። ከወር እስከ ወር ግጥም አድርገን እሱ ነው የምናመሰግነው። በአንድ ስንነሳም ስንወጣም ስንገባም እሱኑ የዘላለሙ ስላሴ። በሁለትስ ተይዘናል፣ የዘላለሙ ስላሴ በሌላ አንያዝም። በሶስትስ በሶስት እንትና እንትና የምትባል አይ እኛ የዘላለሙ ስላሴ በሶስትም ጠዋት ላይ የሆነ ነገር ብለህ ከሰዓት እንትን አይ የለም የለም፣ occupied ነን፣ ተይዘናል፣ brother ዬ ተይዘናል፣ ተይዘናል። ምንም ልንረዳ አንችልም። ቦታ የለንም። ቦታ ትከሻችን አይችልም፣ ትከሻችን አይችልም brother ዬ። በቃ በሶስትም እንደዚሁም ጠዋትም ቀንም ማታም ለሱንም ዘምሩት። አዎ አዎ፣ ምንም ቦታ የለንም የለንም። እንደዚህ አይነት ነገር አንደበታችን ለሌሎች አይረክስም። በአራትስ በአራት አይ እሱም በአራት ጠዋትም ስላሴ ቀንም ስላሴ ማታም ስላሴ ሌሊቱን ሁሉ ስላሴ አለቅ። አብ ወልድ መንፈስ ቅዱስ ማለት ነው። እሺ በአምስትስ በአምስት ዛሬ አቦይ ናቸው ብለህ አይ የለም የለም የለም፣ ይቅርታ አድርግልኝ፣ የለም በአምስትም ስላሴ። ኧረ እኛ እኮ በሰባት ነው ስላሴ እናንተ ናችሁ ያላችሁት። ጴንጤ ቤት ግን የዘላለሙ ስላሴ ከወር እስከ ወር፣ ከዓመት እስከ ዓመት፣ ከሳምንት እስከ ሳምንት፣ ከዘመን እስከ ዘመን የሞት የዘመናችን ቁጥር አልቆ ወደ መቃብር እስክንገባ ድረስ ከአብና ከወልድ ከመንፈስ ቅዱስ አንድ አምላክ በቀር የሚመሰገን የሚዘመርለት ማንም የለም የለም። በቃ የለም። አሃዱ ስሉስ ብቻ እግዚአብሔር በእኛ ህይወት ላይ ንጉስ ነው። ከልጅነቴም ሳድግ የስላሴ ባሪያ እያልኩ ነው ያደግኩት። ሚስጥር የሚያየሁት ስላሴ ቤተክርስቲያን ነው፣ በኦርቶዶክስ ቤተክርስቲያን ስቀድስም ቅዳሴ የጀመርኩት ሚስጥር የሚያየሁት ስላሴ ቤተክርስቲያን ነው። ከልጅነት ጀምሮ እረኛ ሆኜ ሁሉ ኃይሌ ስላሴ ነበር ስለ የነበረው ደስ አይልም። ጌታዬ አምጥቶ እጁ ላይ ጣለኛ እና አሁንስ ምን ትላለህ ኤርሚያስ? ኃይል የስላሴ ነው። ማዳን የስላሴ ነው። መፈራት ስግደት የስላሴ ነው። የዘላለሙ ስላሴ የጴንጤ ቤተ መንግስት ኬክ ይበላ የነበረውን ሰውዬ አውርዱ አልኩ። ያቅበታል አልኩ። መድኃኔዓለም ስራው የእሱ ነው። ባለቤቱ የወደደውን ቢያደርግ የወደደውን ይነቅላል፣ የወደደውን ይተክላል። ከአመድ ከትቢያ አንስቶ ሰው ያደርጋል። ከእረኝነት ቦታ አምጥቶ ንጉሥ ያደርጋል። ከንግስና አምጥቶ ከብት ወደ ቡሬነት በሮን ያደርጋል። ያን ሲያደርግ ደግሞ ማንም እሱን down down የሚለው የለም። Down down ብለህ ብትለው down ያደርጋል አልኩ። በአንድ ቀን ሌሊት በተኛህበት አልጋ ላይ ለዘላለም ትጭራለህ አልኩ። መብት የለም። እግዚአብሔር ካልታገሰ በስተቀር በእሱ ላይ ማንም complain ሊያደርግ አይችልም። ጻድቅ ጌታ ነው። በእሱ ዘንድ በስህተት የተደረገ በስህተት በስሜት የተነገረ ቃል የለም። በስህተት የተደረገ ነገር የለም። እግዚአብሔር ለዘላለም ጻድቅ ነው። ጻድቅ ነው። በስሜት አይናገርም። የተናገረውን ቃል ይፈጽማል። የሰው ብዛት ሲያይ እግዚአብሔር እንዲህና እንደዚህ ብሎ በኋላ ረሳሁት ምናምን ነገር ብሎ አይልም። እግዚአብሔር አለ ሆነ ነው ማለት። ንጉሴ እኮ ነው አንተዬ፣ አባቴ እኮ ነው።
አባታችን እኮ ነው። አለ ሆነ ነው፣ ተናገረ። እግዚአብሔር በጽድቅ ይናገራል፣ ለማዳን ደግሞ ይበረታል። ከወደደ እኮ አልኩ ከፈቀደ በአንድ ቅጽበት እኮ አልኩ ዓለምና ሞላዋን እኔ እናንተን ጨምሮ ይሄንን ባህሩን፣ የብሱን፣ ተራራው፣ ሸለቆ፣ ከፍታው፣ አሜሪካ ምናምን ነገር ብላልከኝ፣ ሩሲያ ኒኩሌር አልከኝ። Brother፣ ኒኩለሩን ወደ ወተት ሊቀይረው ይችላል ከፈለገ እግዚአብሔር። ወደ ወተት እኮ አልኩ። ምንም የማይሰራ አድርጎ ዘብዳውን ሊያጠፋው ይችላል። ኃይሉን ከውስጡ አውጥቶት ወተት ሊያደርገው ይችላል እኮ አልኩ። አይችልም ብለህ አትበለኝ። እግዚአብሔር ለሱ የሚሳነው ነገር የለም። ከወደደ ከፈቀደ እግዚአብሔር እነሱ ሊጠፋፉበት ያደረገውን ነገር ሁሉ አልኩ። ሰው ሁሉ ኒኩለር ተብሎ ሲባል እውነት ነው፣ እጅግ እጅግ አሰቃቂ የሰው እልቂት ነው የሚያስከትለው። እግዚአብሔር ላድርገው ብሎ ካለ brother ያንን ገዳይ መርዝ ወተት ሊያደርገው ይችላል። ወተት ምንም ምንም ሰውን የማይጎዳ ማለት ነው። ኃይልና ብርታት በሱ ዘንድ ነው። ሁሉን ማድረግ ይችላል። የኔ ጌታ ዘር ትውልዴ ይገዛል። ወድጄና ፈቅጄ አባዬ ትችላለህ። እግዚአብሔር ላንተ ለችሎታህ ይህንና ይህንን ልታደርግ አትችልም ብሎ ማንም አይልህም። ትውልድ ብሎ ቢልህ እኔ ገና አልልህም። ሁሉን ማድረግ ትችላለህ። ለሙታን ሕይወትን የሚሰጥ የሌለው እንዳለ አድርጎ የሚጠራ የአብርሃም አምላክ እኮ ነው brother። እጃቸው ላይ የያዙትን የኒኩለር ቦምብ አንድ መልአክ ልኮ ከቅጽበት ወደ ቅጽበት በብርሃን ፍጥነት እየወሰደ ወታደሮች ባላዩበት እየገባ ሊያመክነው ይችላል እኮ አልኩ። አንድ መልአክ ልኮ ሄዶ ጠቅ ጠቅ እያደረገ ማለት ነው። ይህ አይፈነዳበትም መልአኩ ላይ ብላ አትልም። አንድ መልአክ ልኮ እኮ አልኩ። ገብርኤል ልኮ ሌሎች ብዙ ትንሽ እንትን ይሉ እንዳይበዛበት ለሱ ምናምን ነገር ብሎ አይልም። በሰባቱ ክፍለ ዓለማት ላይ ያለውን አሁን እዛ ራሽያ ላይ አይተኸው አምክኖ ወዲያውኑ አውሮፓ ታየዋለህ። ያው መልአክ አልኩ። ወዲያውኑ አሜሪካ ላይ ታየዋለህ። ወዲያውኑ ቻይና ላይ ታየዋለህ። ወዲያውኑ የትኛውም እስራኤል ምድር ላይ በተባሉት የትኞቹም ሀገሮች ላይ በአንድ ቅጽበት አንድ ቦታ አይገኝ እንጂ በተለያዩ ቦታዎች ላይ በየደቂቃዎች በየእንትኖች ቅጽበቶች አንድ አፍታ አልኩ 30 ደቂቃ ባልሞላበት ዓለምን አንድ ረግጦ ነገሩን ሁሉ አጠናቆ ወታደራዊ ሰላምታ በእግዚአብሔር ዙፋን ፊት ሲሰጥ ይችላል። ያ የሚልከው መልአክ ጌታ ራሱ መውረድ እንኳን አይጠበቅበትም እኮ አልኩ። የውሃውን መልአክ ይላል በራእይ መጽሐፍ ላይ ሲናገር፣ የውሃውን መላእክት ያለህና የምትኖር አምላክ ሆይ ሁሉን ፈጥረሃልና ክብር ለአንተ ይገባሃል ብሎ አለው ይላል። እንዴት ጌታ ነው አንተዬ! ስምህ ለዘላለም ይባረክ የኔ አባት፣ ስምህ ለዘላለም ይባረክ። መንፈሳችን እንደዚህ ስላደረግከው በቅዱስ ቃልህ በመንፈስህ ልባችንን ደስ ስላሰኘው በመንፈስህ ደስ ስላሰኘን ክብር ገናንነት ለስምህ ይሁን። አንተ ስላለህን ክፉን አንፈራም። አንተ መመኪያችን ነህ። አንተ የማምለጫ ዓለታችን ነህ። አንተ የዘላለም አምባ መጠጊያችን ነህ። በአንተ እጅ ላይ የጠፋ የለም። በአንተ እጅ ላይ የሞተን ሕይወትን የምትሰጥ፣ በአንተ እጅ በስህተት የተደረገ የለም አይኖርምም። ከአንደበትህ ስህተት አይወጣም። ውሸትን አትናገርም። እንደ ሰው ልጆች እንደኛ አትዋሽም። እንደኛ በስሜት አታወራም። እንደ ፍቃድህ ምክር ግን ከአፍህ ቃልህ በጽድቅ ወጥቶ የፈለገውን ማድረግ ይችላል። የአባቶች አምላክ አንተ እግዚአብሔር ነህ። ዙፋንህም ጽድቅና እውነት ናቸው። ከአንደበትህም በጽድቅ ትናገራለህ። ለባሪያህ ለኢሳይያስ እንደተናገርከው ለያዕቆብ ዘር በከንቱ ፈልጉኝ አላልኩም፣ እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ ብለህ እንዳልክ እንደ ሰዎች ክፋትን አትናገርም። ጽድቅን ትናገራለህ፣ ቅንን ነገር ታወራለህ። የሰው ልጆች ከልብ አታስጨንቅም። አንተ ትልቅ ነህ፣ እኛን ግን አልናቅከንም፣ አትንቀንም። እንዴት አይነት አምላክ ነህ! በምንኛ ቃላት እናመስግንህ አባ። ለዘላለም ስምህ ይባረክ። በቅዱሱ ብላቴና በኢየሱስ ክርስቶስ ስም ክብር ምስጋና ለስምህ ይሁን። ስምህን ስጠራው በልቤም በጉልበቴም ሰግድልሃለሁ። ገናና ነህ እግዚአብሔር፣ ገናና ነህ የኔ ጌታ፣ ገናና ነህ ኢየሱስ። በሰው ቃላት አትገለጥም። ቃላት ያጥርብናል፣ አንደበታችን ይንጠባጠባል። ያንተን ምሕረት፣ ቸርነት፣ አባትነትን፣ ትዕግስትህን፣ ፍቅርህን፣ የዋህነትን ለማስረዳት ለማስረዳት አቅም አጣለሁ። ነፍሴ ትዝልብኛለች፣ መንፈሴ ይደክምብኛል። አንተ ትልቅ ነህ፣ በእኔ ቃላት አትነገርም። በሰው ልጆች ቃላት የገባንን ያህል እንልሃለን፣ ቅዱሱ ቃል የነገረንን ያህል እንልሃለን እንጂ አንተ እኮ ትለያለህ። አንተ ከሰዎች ትለያለህ። አንተ ከአማልክት ትለያለህ። የእኛ ቃላት አይገልጡም። እስከ ዛሬ ድረስ ያገበሩ ባሪያዎች ነቢያት የተናገሩ እንኳን አልገለጡም። እግዚአብሔር አንተ ትልቅ ነህ፣ ትልቅ ነህ። አንተን የሚመስል ማንም የለም ነው ያለው። እንደ እግዚአብሔር ያለ ማንም የለም ብሎ ሞተ ሙሴ የሚለው ወደ ሞት እየሄደ፣ ወደ ሞት እየሄደ ያን ሁሉ ዘመን ተንከራቶ ያን ሁሉ ዘመን አገልግሎ እንዴት ትገለኛለህ? እንዴት ዮርዳኖስን አልሻገርም? እንዴት ትገለኛለህ? ባጠፋ እንኳን በትዕግስት አታልፈኝም ወይ ብሎ በአንተ ላይ blame አላደረገም። በአንተ ላይ blame አላደረገም። እንደ እግዚአብሔር ያለ ማንም የለም ብሎ ባሪያህን ወደ አንተ ጠራ፣ ወደ አንተ ሰበሰብከው። ትልቅ ነህ ጌታ፣ ትልቅ ነህ ኢየሱስ፣ ትልቅ ነህ አባዬ፣ ትልቅ ነህ ጌታ ኢየሱስ፣ ትልቅ ነህ። በምን ቋንቋ እንገልጣለን? የትኛው ቃላት ያስረዳል? አባዬ ትልቅ ነህ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ የኔ ጌታ ስምህ ይባረክ።
እኛ ግን የተሰቀለ